ሰላም ጤና ይስጥልን። የተከበራችሁ ውድ ተመልካቾቻችን እንደምንሰነበታችሁ። ይህ የህይወት ገጾች ፕሮግራማችን ነው። ፕሮግራማችን በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ይዳሰሱበታል። ለዛሬ ደግሞ ይዘንላችሁ የቀረብነው የመወያያ ርዕሰ ጉዳያችን ሱስና ሕክምናውን በተመለከተ ይሆናል። በዚህ ርዕሰ ጉዳይ ዙሪያ አብረናችሁ ቆይታ የምናደርገው እኔ ኢየሩስ ሲሳይ፣ ሙሉ አዳም ታምሮና የሻምባ ወርቄ አንድ ላይ በመሆን ነው። እስከ ዝግጅታችን ፍጻሜ ድረስ አብሯችሁ እንድትሆኑ የአክብሮት ግብዣችን ነው። እንዴት ናችሁ? ሙሌና የሻምባ? እግዚአብሔር ይመስገን። ዛሬ እንግዲህ ሱስና ሕክምናውን በተመለከተ ነው። ስለ ሱስ ነው የምናነሳው አይደል?
አዎ፣ ያው በብዙ ማህበራዊ ነገሮቻችን ላይ የምናስተውለው ሰዎችን ጉዳት የሚያደርሰው ይልቁንም ደግሞ በሱስ በተለያየ አይነት አውድ ሲገለጽ ምንነቱን መሰረት አድርገን ተመልካቾቻችን በጣም ብዙ ቁም ነገር እያገኙ እንደዚህ ሱስ ውስጥ ያሉ ሰዎችንም ለማገዝ በሚያስችል ሁኔታ ሙያዊ ሀሳቦችን እየተጋራን ነው ቆይታ የምናደርገው።
በጣም ጥሩ። ውድ ተመልካቾቻችን ዛሬ እንግዲህ ሱስና ሕክምናውን በተመለከተ ነው ቆይታ የምናደርገው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
የህይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም። በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የህይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የህይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምባ ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የህይወት ገጾች።
ተመልሰን ተገናኝተናል ተመልካቾቻችን። ዛሬ እንግዲህ ሱስና ሕክምናውን በተመለከተ ነው ቆይታ የምናደርገው። አብራችሁ እንድትሆኑ አሁንም በድጋሜ የአክብሮት ግብዣችን ነው። እንግዲህ ሙሌና የሻምባው ዛሬ እንግዲህ ሰፋ አድርገን ልናነሳ የፈለግነው ስለ ሱስ ህመም ነውና በሀገራችንም ብዙ እየተስፋፋ የሚገኝ ስለሆነ አሳሳቢነቱ ጉዳቱ በጣም ሰፊ ስለሆነ ነው ማንሳት የፈለግነው በፕሮግራማችን። ፕሮግራማችን እንደሚታወቀው ስነ ልቦና ላይ፣ አእምሮ ጤና ላይ፣ ማህበራዊ ጉዳዮች ላይ የሚዳስስ ስለሆነ አንዱ ደግሞ የስነ ልቦናችን ወይ አእምሮ ጤናችንን ሊያውክብን የሚችለው ሱስ ነው ብለን ስላሰብን ስለ ሱስ ህመም ነው ማንሳት የፈለግነውና የሱስ ህመም ምንድን ነው? ሱስ ራሱ ምንድን ነው የሚለውን እስኪ እንየው መጀመሪያ ሙሌ።
ሱስ ብለን የምንጠራው አንድን ነገር በአጠቃቀማችን ከልክ ባለፈ ሁኔታ በድርጊታችን ደግሞ አብዝተን ከሚጠበቀውና ከሚወደደው በላይ ተገዥነት ባለው መልኩ ውጤቱ አሉታዊ በሚሆን መንገድ አብዝተን የምንጠቀመው ከሆነ ሱስ ብለን እንጠራዋለን። ይህ ሱስ ከጊዜ ወደ ጊዜ የመጠቀም አቅማችን፣ የመፈለግ ዝንባሌያችን፣ የመለማመድ ድርጊታችን ከፍተኛ ደረጃ ደርሶ በቁጥጥር ውስጥ ሲያደርገንና ከዛ ከለመድነው ከዛ ከምንጠቀመው ነገር አብዝተን ከተቆጣጠረን ነገር መውጣት አቅቶን በምንኖርበትና በዛ ውስጥ ስንመላለስ የሱስ ህመም ብለን እንጠራዋለን።
በጣም ጥሩ። ሻምባው የምትጨምረው ካለ?
በጥሩ ሁኔታ ነው ሙሉ አዳም ያነሳውና አንቺ ቀደም ብለሽ ስታነሽ እንደነበረው ህመም ነው። በተለይ ስር የሰደዱ የአንጎል ህመም ወይም ደግሞ የአእምሮ ህመም ተብለው ከሚጠሩ መካከል አንዱ ሱስ ነው። በሌላ አገላለጽ ምንድነው ሙሌ ያነሳው ነበረ፣ ሱስ ውስጥ አንድ ሰው ገባ ስንል ግዛት ውስጥ ገብቷል ማለት ነው። ተገዥነት ለዛ ሱስ አምጪ ነገር ተገዥ ሆኗል። እንዲህ የዚህ መሰረታዊ ሀሳቡን ስናነሳው addictus ከሚል ቃል የተወሰደ ነው። ይህ ቃል ምንድነው? በቀደመ የሮማውያን ዘመን ላይ የፍርድ ስርዓት ነበረ። ያ የፍርድ ስርዓት ምን ይባላል? Addictus ይባላል። እና ምንድነው አንድ ሰው ብድር ይበደራል። ብድር ከተበደረ በኋላ ያን ብድር መክፈል ካልቻለ ያ ሰውዬ አገልጋይ ይሆናል፣ ወይም የተበደረው ሰው ላበደረው ሰው በጉልበቱ ተገዥ ባሪያ አገልጋይ ይሆናል። እና ከዛ የተወሰደ ነው addiction የሚለው የእንግሊዝኛ ቃል ከ addictus ከሚለው የሮማን የፍርድ ስርዓት የተወሰደ ነው። ያ ደግሞ ከላቲን የተወሰደ ነው። እና እንግዲህ ተገዥ መሆን ነው ለዛ ሱስ። ምናልባት ሱስ አምጪ ንጥረ ነገሮች አሉ። የባህሪ ሱስ ብለን እንጠራቸዋለን። በኋላ በአይነቶች እንመለከታቸዋለን። ስለዚህ ጉዳት እንደሚያስከትል እያወቅን ጉዳቱ በማህበራዊ መስተጋብራችን ላይ፣ በጤናችን ላይ፣ በሁሉ ነገር ላይ ጉዳት እንደሚያስከትል እያወቅን ያን ነገር መጠቀም ደግሞ ምንድነው የምንጠቀመው? እኛ ፈልገነው ሳይሆን አስገድዶን ነው። ስለዚህ ተገዥነት አለ። ከዛም ባለፈ ሁሌ ያን በመፈለግ ሂደት ውስጥ ነው የምናሳልፈውና የብዙዎቹ ችግር የሆነ በዓለም አቀፍ ደረጃም ትልቅ አሳሳቢ ጉዳይ የሆነ ነው ዛሬ የምንወያየው። ይህን ይመስላል።
በጣም ጥሩ። እንግዲህ አይነቶች ይኖሩታል። አሁን ይሄ ሱስ ቀደም ብለህ እንደጠቀስክልን እንግዲህ የተለያዩ አይነት የሱስ አይነቶች ይኖራሉና የሱስ አይነቶችስ የምንላቸው ምንድን ናቸው?
መልካም፣ እንግዲህ አንዳንዴ በተለያየ አገላለጻችን ሱስ ሆኖብኛል እኮ ሱሴ እያለ እንግዲህ ሱስ ስንል ጎጂ ልምድ ነው። የሱስ በጎ ነገር የለውም። ሱስ ህመም ነው። እንግዲህ ህመም ተብሎ ሲታሰብ በተለይ የአንጎል አሰራርንም ስለሚያውክ ጭምር ነው። ከዛም ባለፈ ምን አይነት እድል ደግሞ ይሰጠናል? ሱስ ውስጥ ያሉ ሰዎች መጀመሪያ ፈልገውት ሱሱን ለመጠቀም በተለያየ ምክንያት ይግቡ እንጂ በኋላ ግን ተገደው ነው፣ ተገዢ ሆነው ነው ያ ሱስ እንዲጠቀሙ እስረኛ አድርጓቸው ነው። እና ህመም የሚባለው አንድ ሰው ሲታመም መታገዝ አለበት፣ ርህራሄ ያስፈልገዋል። ስለዚህ መረዳት አስፈላጊ እንደሆነም ስለሚያሳይ ነውና እንግዲህ ሱስ ብዙ ሱሶች አሉ። የንጥረ ነገር ሱስ አለ። በሁለት ከፍለን ብንመለከተው የሩስ የንጥረ ነገር ሱስ የምንላቸው አሉ። የባህሪ ሱስ የሚባል ደግሞ አለ። በዚህ በንጥረ ነገር ሱስ ላይ የተለያዩ ክፍሎች አሉ። የአደንዛዥ የሆነ ሱስ አለ፣ ከአልኮል ጋር የተገናኙ የሚያደነዝዙ አሉ። ከዛም ባለፈ ደግሞ የአነቃቂ ተብሎ የሚታሰቡ አነቃቂው በጎ በሆነ መንገድ አይደለም፣ ጤናማ ባልሆነ መንገድ ለጊዜው የሚያነቃቁ በኋላ ግን የአንጎላችን አሰራር ከጥቅም ውጭ የሚያደርጉ አሉ፣ ልክ እንደ ጫትና ሌሎች። ከዛም ባለፈ ከእውነት ዓለም የሚያወጡ ይህ hallucination የሚባለው። ስለዚህ ያን ለምሳሌ እነዚህ ከአሽሽ፣ ማሪዋና ስያሜ የተለያየ ይሰጣቸዋልና ከእውነታው ዓለም የሚያወጡ አይነቶች አሉ። ስለዚህ በዚህ ውስጥ ደግሞ እንደ ዝርዝር አድርገን ብንመለከታቸው አሁን የንጥረ ነገር ሱስ ላይ ሰዎች በምን ውስጥ ሱስ ውስጥ ይገባሉ ብለን ስናስብ አልኮል መጠጥ እንዳነሳ ነው፣ ሲጋራ ጋር፣ ከጫት ጋር፣ አንዳንድ ጊዜ ደግሞ የህመምን ለማስታገስ ተብሎ የሚወሰዱ መድኃኒቶችም ወደ ሱስ ይቀየራሉ። በአግባቡ ካልተወሰዱ ወደ ሱስም ይቀየራሉ እና እነዚህ ነገሮች የንጥረ ነገር ሱስ የሚባሉት ናቸው። ሌላኛው ደግሞ የባህሪ ሱስ የሚባለው አሁን ዛሬ ሱስን ስናነሳ ሁላችንም ራሳችን መፈተሽም ያስፈልገናል። በተለይ የባህሪ ሱስ የሚባለው በድግግሞሽ እንድናደርጋቸው የሚፈቅዱ ለምሳሌ ከኢንተርኔት ጋር በተገናኘ የኢንተርኔት አጠቃቀማችን ምን ይመስላል? ማህበራዊ ሚዲያ አጠቃቀማችን ምን ይመስላል? እኛ ፈልገነው ነው ወይስ እሱ አስገድዶን ነው? ምናልባት ተገደን መሆኑ ሱሱ መሆኑንስ በምን ነው የምንለየው የሚለውን በኋላ ልናየው እንችላለን። የቁማር ሱስ አለ። ከዚህ ከወሲብ ድርጊቶች ጋር የተገናኙ ሱሶች አሉ እና በጣም ብዙ አይነት ሱሶች ነገር ግን አጠቃላይ ህይወታችንን ሊያውኩ የሚችሉ አሉ። እንደ ጥቅል ግን የባህሪ ሱስና የንጥረ ነገር ሱስ አለ። በዛ ውስጥ ደግሞ እንደ ኢትዮጵያ ሁኔታ ደግሞ ስንመለከተው በጣም በስፋት የምናያቸው ቀደም ብለን እንዳነሳቸው ከአልኮል ጋር፣ ከጫት ጋር፣ ከሲጋራ ጋር እና ከባህሪ ከዚህ ከቁማር ሱስ ጋር ያለው ሰፋ ተብሎ ይታያል።
በጣም ጥሩ። ሙሌ ተጨማሪ የምትለው ይኖራል?
የሻምባው እንደገለጸው ነው። ሱስን በተለያየ አይነት ዝርዝር ነገር ብናስቀምጥለትም በሁለት ነገር ግን ጠቅለን እናስቀምጠዋለን። ይህ ማለት መጀመሪያውኑ ሱስ ተፈቅዶ ተገብቶ ተገዶ የሚኖርበት ነው። ሰዎቹ ሱሰኛ ልሁን ሱሳም ልሁን ብለው አይገቡም ወደ ሱስ ብለን ወደምንጠራው። ማንኛውም ሰው ሱስ ሊይዘኝ ነው ወይም ለሱስ መያዝና መጋለጥ እፈልጋለሁ ብሎ የሚገባ ሰው የለም። ግን እየተለማመደው ከመሄዱ የተነሳ እየፈለገውና እየተገበረው ፍላጎት ስንል ውስጡ ዝንባሌ ማሳየትን መሰረት አድርጎ ይገባና በተለያዩ አውዶች በተለያየ አይነቶች ሊያዝ ይችላል። የሻምባው ሲያነሳ እንደነበረው እነዚህ ከንጥረ ነገር ጋር የተያያዙት የአእምሮ አሰራራችን የውስጣዊ የሆነ ስሪታችን በማዳከም የበለጠ ደስታን ለማግኘት ሲባል አንድ በሱስ ውስጥ የሚመላለስና ሱስን የተለማመደው ሰው የበለጠ ጉዳት ውስጥ እንዲገባ የሚያደርጉ ናቸው። እንደ ኮኬን አይነት፣ እንደ ማሪዋና አይነት፣ አልኮልን ብንወስድ፣ ጫትን፣ ሲጋራን ውስጣቸው ቅመም ያላቸው ማለት ነው። ውስጥ ቅመም ያላቸው ነገር ግን እኛን ለጊዜው ደስታ የሚሰጡ የሚመስሉ እየቆዩ ሲመጡ ግን ትክክለኛ የሆነ የአእምሮ አሰራርን የአንጎል አሰራርን እያዛቡ የሚመጡ አይነት ናቸው። ሁለተኛው ደግሞ ከጠባያችን፣ ከስነ ልቦናችን፣ ከልምምዳችን፣ ከድርጊታችን ጋር የተያያዙ ናቸው። እንዲያውም ይህ ከስርቆትን ሁሉ ሳይቀር ልንወስደው እንችላለን። ሱስ የሚሆንበት ሰው አለ። መስረቅ ሱስ፣ ተፈጥሮ ሆኖ አይደለም፣ ግን ሱስ እየሆነ ይሄዳል። እየለመደው መዋሸት ሱስ የሚሆን ማለት ውሸትን በጣም የሚናፍቅ ከሰብእናው ጋር የሚገናዘብ የሚያያዝ ሆኖ እናገኘዋለን። የ game ጨዋታዎችን በምናይበት ጊዜ ቀላል የሚመስሉ ድርጊቶች ናቸው መጀመሪያውኑ ሲጀመሩ፣ እየቆዩ ሲመጡ ግን ከልክ ያለፈ ሰው ከዛ ውስጥ እንዳይወጣ አስረው የሚይዙ እስረኛ የሚያደርጉት ማለት ነው። አንድን ግለሰብ ተለማማጁን ሞካሪውን ሰው እስረኛ አድርገው እዛ ያኖሩታል ማለት ነው። ልውጣ ሲል በጣም የሚያስቸግሩ ግን ለመውጣት ደግሞ የሚቻልባቸው መንገዶች በኋላ የምናያቸው ሆኖ እንደዚህ አይነት ነገሮችን ያያያዘ ነው። ስለዚህ ሁለተኛው ጠባያዊ ብለን የምንጠራው ስሜታችን፣ ፍላጎታችን፣ አስተሳሰባችን፣ ድርጊታችን እና ሌሎቹ ከኛ ጋር ከውሏችን ከህይወታችን ጋር የተዛመዱ ነገሮችን መንገድ በሳተ ሁኔታ እንድንውል የሚያስገድዱ የሱስ አይነቶች ጠባያዊ ብለን እንጠራቸዋለን። ጥገኝነታቸውም ለስነ ልቦናችን ሆኖ እናስተውላቸዋለን።
በጣም ጥሩ። አይነቶቹን እንግዲህ ሰፋ አድርጋችሁ በሁለት ቢከፈሉም የንጥረ ነገርና የባህሪ ሱስ ብላችሁ ግን ሰፋ አድርጋችሁ ነው የገለጻችሁልና አንድ ሰው ሱስ ውስጥ ሲገባ የተለያዩ ምክንያቶች ሊኖሩት ይችላሉ የሚገባበት ምክንያት እና ለሱሱ አጋላጭ ምክንያት ብለን የምናስበው ምንድን ነው?
ጥሩ፣ ሱስን በማጋለጥ ደረጃ ነው የምናየው። እንደ ሌሎቹ ህመሞች ይሄ መሰረታዊ ምክንያት ነው ብለን ከማስቀመጥ ይልቅ የሚጋለጥ ምክንያቱም በእኛ ቁጥጥር ውስጥ ያሉ ናቸው አይደል? የሻምበው በእኛ ቁጥጥር ውስጥ ያለ ነው። መግባትና ለመግባት የኛ ቁጥጥር ውስጥ ያለ ነው። ነገር ግን እንዳጋላጭ የምንወስዳቸው አንደኛ በተለይ ከዘረመል ጋር የሚያያዙ ነገሮች እንዳሉ genetics factor ብለን የምንጠራቸው አሉ። ይሄ ከአይምሯችን ፍላጎት አሰራር፣ ከዚህ ከአይምሮ ስንል ከአንጎላችን አሰራር ጋር የተያያዙ በጽንስ ጊዜ ሳይቀር affect የሚያደርጉ ወይም ገና በጽንስ ወራት አንድ እናት ለምሳሌ አብዝታ አልኮል የምትጠቀም ቢሆን፣ ሌላም የሱስ ተገዥነት ቢኖር ያ ህፃን የመጋለጥ አቅም ይኖረዋል። ሲወለድ የመጋለጥ አቅም ይኖረዋል። ይህ ዘረመላዊ ብለን የምንጠራው ነው። ሁለተኛው ግን ይሄ አንጎላችን በራሱ ለዛ ሱስ የሚጋለጥበት መንገድ ነው። ለምሳሌ በእኛ የሰው ልጅ አንጎል አሰራር ውስጥ ዶፓሚን ተብሎ የሚጠራው ይሄ ደስታን መሰረት ያደረገ የኒውሮን ጋር እናገኛለን። ስለዚህ ያ ዶፓሚን በየጊዜው ደስታን የማግኘት፣ ደስታን የማነቃቃት ወይም ደስታን የመፈለግ ነገር ይኖራል። ያ የዶፓሚን መጠን እንዲጨምር ደግሞ የግድ ሱስ ማግኘት አለበት ይሄ ሰው። ስለዚህ በየቀኑ ያን ሱስ እየደጋገመው ሲመጣ ደስታው እየጨመረ ይመጣል። ይህ የደስታ መጨመር ፍላጎት ደግሞ ወደ ምን ይከተዋል? ወደ ሱስ እንዲገባ ያደርገዋል። ከዚህ በተጨማሪ አካባቢያዊ ነገሮችም ይያያዛሉ። ለምሳሌ አጋላጭ የሆነ ቦታ ላይ የሚያድጉ ከሆነ ህጻናትን ብዙ ጊዜ ለምሳሌ እናነሳቸዋለን። ከመሰረቱ ለብዙ ነገር የተጋለጡ ስለሆኑ ነው። አንዳንዴ ሳናቀውም ይሁን አውቀነው ምን እንልካለን? ህጻናትን ጫት እንዲገዙ፣ ሲጋራ እንዲያመጡ፣ የሆነ ነገር እንዲያዩ። የሚያዩት ከሆነ ራሱ ጥሩ ነው ብለው ሊስሉ ይችላሉ እኮ። እነዚህ ልጆች ጫት የሚቅሙ ሰዎችን፣ አልኮል የሚጠቀሙ ሰዎችን፣ ሲጋራ የሚያጨሱ ሰዎችን ገና ከልጅነታቸው ጀምሮ እያዩ ሲመጡ ይሄ ውስጣቸው ለዛ ነገር የተጋለጠ ይሆናል። ይሄ የራሳቸው አቅም እንዳለ ሆኖ ግን ለተጋላጭነት ቅርቦች ሆነው እናገኛቸዋለን። ከዛ ውጭ culture በራሱ አንዳንዴ culture በራሱ affect ሊያደርግ ይችላል። ይሄ ጫት መቃም እንደ ባህል የሚቆጠርበት አካባቢ የሚያድግ ሰው ያው ጫት መቃም ምንም ችግር የለውም ብሎ ሊያስብ ይችላል። እየቆየ ሲመጣ ግን ጫቱ በራሱ ችግር እየፈጠረበት ይመጣልና አሉታዊ ውጤት ያመጣል ማለት ነውና እንደዚህ አይነት ነገሮች እንደ አጋላጭነት የሚቆጠሩ ናቸው። የግለሰቡ ዝንባሌም እና ለነገሩ የሚሰጠው ትኩረትም አንዱ ምክንያት ነው። ለምሳሌ አሁን ባለንበት ጊዜ የሻምበው ብዙ ወጣቶች ይሄ የአልኮልን ተገዥ መሆን፣ ለሱስ ተገዥ መሆን እንደ ዘመነኛ ሊቆጥሩት ይችላሉ። ዘመነኝነት በትምህርት ተጥቅስ አድርገን ማለት ነው። ዘመነኝነት ራሱ ማለት ምን ማለት ነው? ለሱስ ተገዥ በመሆን ነው ወይ ዘመነኝነትን የምንገልጸው? ሱስ የማይጠቀሙ ሰዎች ቆይ አይምሯቸው በደንብ አሰላሳይ ያልሆኑ ነገሮችን የማይረዱ ስለሆኑ እንዲህ የማይጠቀሙት አይደለም። የህይወትን ግራና ቀኝ ትክክል የሆነና ያልሆነውን ነጥለው ስለሚያውቁት ነው። ነገር ግን ወጣቶቹ አሁን በተለይ አሁን አሁን ወጣት በጋራ ብለን የምንፈርጀው ሳይሆን የሚጠቀሙትን ስናይ አልፎ አልፎ ከዘመነኝነት ጋር አያይዘውት ራሳቸውን ለሱስ ሲያጋልጡ እናያለን። ምንም ማለት አይደለም፣ በቃ ይህን መጠቀም ማለት በጣም ንቁ መሆን፣ ስልጡን መሆን፣ የሆነ ሰው መሆን ብለው ሊገልጹ ይችላሉ። ይህን በቀላሉ ጀምረውት በሂደታቸው ግን ሱስ ውስጥ ገብተው የማይወጡበት አደጋ ውስጥ ሊኖሩ የሚችልበት አይነት አቅም ይፈጥራል። እንዲህ አይነት አጋላጭነት ሰፊ የሆነ ነው። ሱስን ሲጀመር አንድ ብቻ አድርገን የምንገልጸው ሳይሆን በብዙ አጋላጭ ነገሮች የተሞላ ግን አንድን ሰው ሊያጠቃ የሚችል በግለሰብ ደረጃ ጉዳት ያለው መሆኑን በዚህ ማስተዋል ይቻላል።
በጣም ጥሩ። የሻምበው አጋላጭነቱ ላይ መጨመር ትችላለህ።
የተወሰነ ሀሳብ ልጨምርና አንድ ሰው ሱስ ውስጥ ሲገባ እስኪ ሱሰኛ ልሁን ወይም ደግሞ ህመም ነው ብለን አይደለም፣ በሽታ ነው። እዛ በሽታ ውስጥ ልግባ ብሎ አይገባም እና ብዙ ምክንያቶች አሉ። እንደው ከመሰረቱ በተለይ በዚህ በአፍላ እድሜ ደረጃ ብንመለከተው ለመቅመስ ብሎ እስኪ ምን ምን ይላል? ለምሳሌ ጫት ምን ምን ነው የሚለው፣ ሲጋራ ምን አይነት ነገር አለው? ምክንያቱም ይህ በተለይ የአፍላ የእድሜ ዘመን የሚባለው ሁሉ ነገር test ማድረግ መሞከር የሚፈልጉበት የእድሜ ዘመን ነው እና እንዲህ አይነት ነገሮች በጣም አጋላጭ ናቸው። በዛ ላይ በጥንቃቄ ነገሮች ማስኬድ ካልተቻለ ወዳልተፈለገ መንገድ ጓደኞች ጋር ለመምሰል ብለው ለምሳሌ ወዳም ሲያነሳ ነበረ። በጋራ ጓደኛሞች ተሰባስበው ለምሳሌ መጠጣት ቢፈልጉ አንድ ሰው ከመካከላቸው አልኮል ይዘት መጠጣት ባይፈልግ ምንድን ነው ሊባል የሚችለው? ስለዚህ ያን ጫና ለመቋቋም የሚችል ስነ ልቦና ማንነት አለው ወይ? ስለዚህ አቻ ግፊት ደግሞ ይሄድበታል ማለት ነው። ስለዚህ አቻ ግፊት፣ አርአያዎቻችን የምናያቸው ሰዎች ሁሉ ግፊት ይኖራቸዋል። በዋናነት ሙሉ ከገለጸው አንጻር በሶስት መልኩ እንመልከተው። አንደኛ ከተፈጥሮ አንጻር፣ እንግዲህ ከተፈጥሮ ከአንጎላችን አሰራር ጋርም ይገናኛል። ብዙ ጊዜ በፕሮግራማችን እናነሳለንና የአንጎል ክፍል አለ የሚያመዛዝነው፣ በተለይ prefrontal cortex ይባላል። የአንጎላችን ክፍል ላይ ፊት ለፊት ያለው ግንባራችን ላይ ነገሮችን ማመዛዘን፣ ማቀድ፣ ማሰላሰል፣ ትክክለኛው ከትክክለኛ ካልሆነው የሚወስድ ነገር። ስለዚህ ብዙ ጊዜ ይህኛው የአንጎላችን ክፍል አነስተኛ ከሆነ ሰዎቹ በመሩን ነው የምንሄደው። ሰዎቹ እንጠቀም ይሉና እንጠቀማለን፣ ጫትም ሆነ ሲጋራ የሚሆን ሁሉ ነገር። ስለዚህ ነገሮችን ጉዳት ያመጣብኛል ብሎ የማሰብ ሁኔታዎች ላይኖሩ ይችላሉና ከዛም ባለፈ ጾታን ብንወስድ በተለይ የንጥረ ነገር ሱስ ላይ አብዛኛውን ያሉ እነማን ናቸው? ወንዶች ናቸው። ስለዚህ ጾታ አንዱ አጋላጭ ነው። ወደ ማህበራዊ ሚዲያ ደግሞ እንምጣና ማህበራዊ ሚዲያ ላይ አንዳንድ ሱስ ሊያመጡ የሚችሉት ነገሮች ላይ እነማን ናቸው? ስለዚህ ከሴቶች ጋር የሚገናኝ ነገርም ሊኖር ይችላል እና ጾታም አንዱ አጋላጭ ይሆናል። ከዛም ባለፈ እድሜ ነው። እድሜ በተለይ ከአፍላ እድሜ የሚባለው ይህ የሙከራ ወቅት የሚባለው ከ11 ዓመት ወይም ከ12 ጀምሮ እስከ 21 ዓመት ያለው ይህ የአፍላ የጉርምስና ማን ነው የወጣትነት እድሜ ዘመን ነው። ሁሉ ነገር መቅመስ፣ ሁሉ ነገር መሞከር የሚፈልጉበት ዘመን ነው። በነገራችን ላይ በዚህ ወቅት ላይ ሱስ አምጪ ነገር መጠቀም የጀመሩ ልጆች ከ60% በላይ የሚሆኑት ሱሰኛ ሆኖ ይቀራሉ። ሱስ ውስጥ ገብተው ይቀራሉ። ያኔ ለመሞከር ብለው፣ ለመዝናናት ብለው፣ ለትምህርት ብለው፣ ያነቃቃል ብለው። በነገራችን ማነቃቃት የሚለው በተለያየ መንገድ ነው። ብዙ ጊዜ ለምሳሌ ሰዎች ጫት ምን ይላል ሲሏቸው የሚነግሯቸው ነገር በተለያየ መንገድ ይችላል። ያነቃቃል እኮ እንዳጠና ያደርገኛል፣ ግን አበድሮ የሚያመጣው። እንዲሁም ብዙ ጊዜ ሱስ የሩስ የአራጣ ብድር ይባላል። አንድ ሰው አራጣ የሚበደረው ፈልጎ ነው፣ ራሱ ፈቅዶ ነው። አራጣ ይበደርና ሲበደር እኮ ብዙ እንደሚመለስ እኮ ያውቃል። በኋላ ግን ተገዢ ይሆናል፣ መመለስ አይችልም። ደስታ ነው የሆነ ነገር አገኛለሁ ብሎ በኋላ ሊመልሰው የማይችል ውስጥ ይገባል። ያኔ ጫት ሲቅም፣ ያኔ ሲጋራ፣ ያኔ አልኮል እየቀመሰ በገባበት ወቅት ላይ ደስታን አገኛለሁ፣ ድብርትን አባራለሁ ብሎ አስቦ ነገር ግን እጅግ እጥፍ ተበድሮ ነው የሚመጣ፣ ጭንቀትንም ሌላኛው ሁኔታዎችንም እና ስነ ህይወታዊ በዚህ ይመስላል። ከዛም ባለፈ ስነ ልቦናችንም ሙሉ አዳም በደንብ እያነሳው ነበረ። ከዚህ በፊት የነበረ የስነ ልቦና ደረጃ ምን ይመስላል? በራስ ያለመታመን ስነ ልቦና ካለን አንዳንድ ጊዜ ሰዎች ጫና ሲያስገቡን ምናልባት ከዚህ ጋር በተገናኘ አንድ ወዳጃችን እያወራን ነበረና ልጁ ይቅማል፣ ያጨሳል እና ምን ይላል ልጁ፣ እነዛ ሰዎች ደግሞ ምን ይሉታል? አንተ የገጠር ልጅ፣ አንተ ባላገር፣ እንደ ባላገር እኮ የተከበረ ነው አይደለ? ግን እሱ የሰው የወሰደው ደግሞ ያላወቀ ነው አይደለ? እኔ እንዴት እየቃምኩ እያጨስኩ እንዴት ባላገር ትሉኛላችሁ? የወሰድነው ማለት ነው። አንደኛ ባላገር ትልቅ የተከበረ ነው። ገበሬ ትልቅ ማንነታችን አለ። ይህ ግን ምን ነው እዚህ ጋር መውሰድ የፈለገው ምንድነው? የስነ ልቦና ጥንካሬያችን፣ ራስን መሆን፣ ራስን አለማወቅ። ስለዚህ ምን ሆናለን? ሰዎቹ መምሰል እንፈልጋለን። ስለዚህ ያ ነገር የጥሩ መገለጫ ነው ብሎ ሊያስበው ይችላል። ያ ነገሮች አጋላጭ ነገሮች ናቸውና ድብርቱ ሰው ይገባ ይችላል። ጭንቀት፣ እነዚህ ነገሮች ያመጣሉ። ነገር ግን ድብርቱ ሲገባ፣ ጭንቀቱ ሲገባ ያን ሱስ አምጪ ነገር ሲጠቀም ድብርቱን አያስለቅቀውም። ለምሳሌ ብዙን ጊዜ ሰዎች ቲክቶክ ለምንድን ነው የምትጠቀሙ? ምናልባት ሰው መዝናኛ ነገር ሊጠቀም ይችላል፣ ግን እስረኛ ይሆናል። አይ ትንሽ ዘና ለማለት ፈልጌ ትንሽ ነቃ ስለሚያደርገኝ ትንሽ ቪዲዮ አይቼ ልምጣ። ነገር አበድሮ ነው የሚሰጠው እንደገና እጥፍ አድርጎ ከዛ ሲወጣ እንደገና እንደውም ናት ሁሌ በዛ እስረኛ ይሆናል። ጊዜውን እዛ ጋር ነው የሚያጠፋው። ሁሌ ስልካችን ነው የምንመለከተው። ከዛ ስንለየን ኔትወርክ ሲጠፋ በጣም ድብርት ውስጥ እንገባለን። ስለዚህ እኛ ግን የገባነው ጭንቀትን ለማባረር ብለን ነው፣ ግን ትክክለኛ መፍትሄ ግን እሱ አልነበረም። ከዛም ባለፈ ነባራዊ ሁኔታዎች ናቸው። ቀደም ብሎ ሙሉ አዳም ለምሳሌ ጫት እንደ ባህል፣ አንዳንዴ መጠጥ ደግሞ ትንሽ አረቄ ካልቀመስክም አንተ ምኑን እዚህ ጋር ምንድነው ሱስ አምጪ ነገሮችን ስናነሳ ዛሬ አንዳንድ ነገሮች በልኩ የምናደርጋቸው ነገሮች ሊኖሩ ይችላሉ። ነገር ግን ሱስ ስንል ግን በቁጥጥር ስር መግባት ነው። አንዳንድ እዚህ ሱስ አምጪ ነገሮች ላይ ልንነካቸው የማይገባ ነገሮች ሊኖሩ ይችላሉ። እዚህ ጋር ውድ ተመልካቾቻችን በደንብ አንጥረው እንዲወስዱ የምንፈልገው አንዳንዴ ማንነካቸው በፍጹም ልንደርስባቸው የማይገባቸው ነገሮች አሉ። ጉዳትም ስለሚያመጡ የአእምሮ አሰራር በሙሉ ስለሚያዛቡ፣ ስለዚህ እንደ ባህል እንደው መጠጡንም ምኑንም እንደ ባህል ሊወሰድና መጠጣት እንዲሁም አንድ ወንድ ለምሳሌ ወንድና ወንድ ያልኮል ለምሳሌ ሴት ነህ ይባላል፣ ለስላሳ ቢያዝ እንዴት አሁን ብትደግም ምንድን ነው አሁን ለስላሳ የሆነ ቦታ ደግሞ አሁን ብትል አይመከርም ማለት በማህበረሰቡ ማለት ነው።
ካልጠጣ ወንድ ሆኖ
ስለዚህ ያ የለመድነው አለማመድ አለ። ከዛም ባለፈ ግን የሱስ አምጪው ንጥረ ነገር ሁኔታ ደግሞ ይወስናል። ለምሳሌ እነዚህ አሽሽ የሚባሉት እነዚህ ነገሮች በጣም ከዛም ባለፈ በመርፌ የሚወሰዱ በጭስ መልክ የሚወሰዱ ደግሞ በጣም ሱስ ውስጥ የመግባት እድሉን ከፍ ያደርጉታልና ማህበራዊ ሁኔታዎችም እንደዚህ አጋላጭ ናቸው የሚል እይታ አለኝ።
በጣም ጥሩ ሰፋ አድርጋችሁ ነው እንግዲህ የገለጻችሁልን። ውድ ተመልካቾቻችን እየተከታተላችሁት ያላችሁት የህይወት ገጾች ፕሮግራማችን ነው። ዛሬ ደግሞ ሱስና ሕክምናውን በተመለከተ ነው ቆይታ እያደረግን የምንገኘው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
የህይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የህይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የህይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምቦ ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የህይወት ገጾች።
ተመልሰን ተገናኝተናል። ውድ ተመልካቾቻችን ዛሬ እንግዲህ ሱስና ሕክምናውን በተመለከተ ነው ቆይታ እያደረግን የምንገኘው። አሁንም አብራችሁ ነው። እንግዲህ ቀደም ብላችሁ እያነሳችሁ የነበረው የሱስ አጋላጭ ምክንያቶች፣ በተለያየ ምክንያቶች ሰው ሱስ ውስጥ ሊገባ ይችላል፣ በተለያየ ሁኔታ ሊጋለጥ ይችላል እና ሰፋ አድርጋችሁ ነበር ያነሳችሁልና አሁን ደግሞ ይሄ ሱሱ በይበልጥ በሀገራችንም ደረጃ በዓለም ደረጃም ቢሆን ሊጋለጡ የሚችሉት ወጣቶች ናቸው ብለን ስላሰብን አፍላ ወጣቶች ላይ ሱስ ውስጥ ገብተዋል ብለን የምናይበት የተለያዩ ምልክቶች ይኖራሉ እና አፍላ ወጣቶች ብዙ ጊዜ ሱስ ውስጥ መግባታቸውን ልናይበት የምንችለው እንደ ምልክት ምን ሊሆን ይችላል? ሙሌ።
ጥሩ ሀሳብ ነው ያነሳሽው ኢየሩስ። ምንድነው ብዙ ጊዜ ወጣቶችን ስናነሳ ቀድመው ለብዙ ነገሮች የመጋለጥ እድሜ ላይ ስለሚሆኑ ነው። በስሜት በአስተሳሰብ የራሳቸው ብቃት ቢኖርም አንድን ነገር የሚፈልጉበት ነገር ግን ከልምድ ካለው በእውቀት የካበተ እይታ አድማስ ካለው የነሱ የራሳቸው የሆነ ልዩነት ይኖራቸዋል። ስለዚህ በአፍላ እድሜ ላይ ወደ ሱስ ለመሄድ የሚያሳዩቸው ነገሮች ሊኖሩ ይችላሉ። ልምምድ ነው መጀመሪያው ዝንባሌ ማሳየት ነው። ለዛ ሱስ ዝንባሌ ማሳየት ምንድነው? አንድ ሰው ብዙ ጊዜ የሚያወራው እና ብዙ ጊዜ የሚውልበት ስፍራ መሆን የሚፈልገውን እንደሆነ ይታወቃል። ስለ ሱስ ደጋግሞ እያወራ ከሆነ ዝንባሌ ያለው ማለት ነው። የመሞከር ዝንባሌ ይኖራቸዋል። የሻምባው ቅድም ሲያነሳ እንደነበረው ጓደኞቻቸውን ራሱ የሚመርጡት ለሱስ ተጠቂነት ያላቸው ጓደኞችን የመምረጥ ዝንባሌ ይኖራቸዋል። የሚያነቡ ልጆች አንባቢዎችን ነው የሚፈልጉ። ቁማር የሚወዱ ልጆች ቁማር የሚጫወተውን ይፈልጋሉ። ኳስ የሚጫወቱ ልጆች ኳስ ተጫዋችን ይፈልጋሉ። ሙዚቀኛ የመሆን ፍላጎት ያላቸው ሰዎች የዜማ የሙዚቃ ፍላጎት ያላቸውን ነው የሚቀርቡት። የሱስ ተጋላጭነት ያላቸው ለሱስ ፍላጎት ያላቸው ደግሞ ሱስ ጋር በተለያየ ጊዜ የኖሩ ጓደኞቻቸውን የመፈለግ ዝንባሌ ይኖራቸዋል። ይሄም የመጀመሪያውኑ ሱስ የመሆን ደረጃ ላይ ከመድረሱ በፊት እንዲህ አይነት ዝንባሌዎችን ያሳዩና እየቆዩ ሲመጡ ግን ያንን የሞከሩትን የቀመሱትን ነገር አብዝተው የመፈለግ አይነት ጠባይ ነው የሚይዙ። ከጀመሩትና ከሞከሩት በኋላ ደግሞ የጠባይ ለውጦችን ያመጣሉ። የስሜት ለምሳሌ ቤት ውስጥ ይታዘዙ የነበሩ ልጆች ጠባያቸው ይቀየራል፣ ስሜታቸው ይቀየራል። እናታቸው የሚያከብሩ የነበር እናታቸውን የሚያሸማቅቅ አይነት ንግግር፣ አባታቸውን በትህትና ያከብሩ የነበሩ አባታቸውን የማንገራገር፣ በጤነኛ ንግግር ማንጓጠጥ የሚመስል ነገር ማለት ነው። አንጓጠጠ ከተባለ የነበረውን ትህትና ትቷል ማለት ነው። ይሄ ማህበረሰባችን ውስጥ እንዲህ አይነት ንግግሮች የተለመዱ፣ አንጓጠጥከኝ እኮ ከተባለ በቃ ታከብረኝ የነበረው አሁን ያን ያህል አክብሮት ነስተኛል ማለት ነው። እና ይህንን አይነት ጠባያት ሊያሳዩ ይችላሉ። ይህንን ሲለማመዱትም መጀመሪያውን ቅምሻ ነው። ቅድም የሻምባው ሲያነሳው ነበረ ሙከራ ተብሎ የሚጠራው እስኪ ምን ይላል ጫት፣ ምን ምን ይላል ሲጋራ፣ ምን ምን ይላል ሀሽሽ፣ ምን ይላል የሚለውን ነገር ይሞክሩታል። Experimental በሆነ ሁኔታ ነው ሄደው በተግባር። ከዛ ቀጥሎ ደግሞ በቋሚነት የመጠቀም ደረጃ ያሳያሉ። አንድ ቀን ከቀመሱት በኋላ ደግሞ እስኪ ልሞክረው ድጋሜ ምን ምን ነው የሚል፣ ይጣፍጣል፣ ይመራል ምናምን የሚለውን ነገር። እና ሰው ወደ ሱስ ሲሄድ ሙከራው ነው የመጀመሪያ ምዕራፉ። ሱስ ውስጥ የሚከተው ሙከራው ነው። ከሞከረው በኋላ regularly መጠቀም ይጀምራል። ከዛ እየሞከረው ሲመጣ የሞከረው ሙከራ በቋሚነት ከመጠቀም አልፎ ችግር እያመጣበት ይሄዳል። ያን ችግር እያመጣበት የሚሄደውን ነገር ደግሞ በደንብ ይላመደውና መጨረሻ ጥገኛ ይሆናል ማለት ነው። አፍላ እድሜ ላይ ያሉ ልጆችም ከሙከራ ወደ ጥገኝነት ነው የሚቀየሩት። እነዚህን ደረጃዎች ያልፋሉ። በዚህ ደረጃ ሂደት ግን አንደኛ የጠባይ ለውጥ ቤተሰብ ውስጥ ያሳያሉ። ሁለተኛ መረጋጋት ሊያቅታቸው ይችላል። የተሰጣቸውን አሁን አፍላ እድሜ ብለን የምንጠራቸው ወጣትነት ላይ ያሉ ልጆችን በምናይበት ጊዜ ብዙዎቹ የትምህርት እድሜ ላይ ያሉ ናቸው። በውጤታቸው ይቀንሳሉ። የትምህርት ፍላጎታቸው በጣም የቀነሰ ይሆናል። የሚያዩበት፣ የሚያተኩሩበት፣ የሚከታተሉበት፣ የሚሰሩበት ነገር የቀነሰ ሆኖ እናያቸዋለን። አንድን ተግባር በቀላሉ ያከናውኑ የነበሩት በኋላ ግን ብዙ ጊዜ ተሰጥቷቸው፣ ብዙ ጉትጎታ ተደርጎላቸው፣ ብዙ ክትትልም አግኝተው እንኳ መስራት የማይችሉበት ደረጃ እየደረሱ ይመጣሉ። ይሄ እንግዲህ በሱስ ውስጥ ገና ልምምድ ውስጥ ያሉትን ነው። ከሱስ ተጠቂነትና ተገዥነት ውስጥ ሳይገቡ ገና አፍላ ላይ ያሉ፣ ወደ ሱሱ ሙሉ ለሙሉ ከመግባታቸው በፊት በሙከራቸው ጊዜ የሚያሳዩቸው ጠባያት ናቸው። ሱስ ላይ ሲሆኑ ግን ማንኛውም ሰው ሊያሳይ ወደሚችለው አይነት ደረጃ ያድጉና የሱስ ምልክቶችን የማሳየት አቅም ይኖራቸዋል።
ከፍ እያለ ይሄዳል።
ከፍ እያሉ ይሄዳሉ ማለት ነው።
በጣም ጥሩ። የሻምበው ተጨማሪ ነገር።
መልካም፣ እንግዲህ ይህን ስናነሳ ከምን አንጻር ነው? ወላጆች በደንብ እንዲረዱት ነው። ወጣቶች በተለይ በአፍላ ላይ ያሉ ልጆች ወደ ሱስ ከመግባታቸው በፊት፣ እስረኛ ከመሆናቸው በፊት፣ በኋላ ሱሱ ከመቆጣጠሩ በፊት የሚያሳዩት ምልክት አለ። እንግዲህ ቀይ መብራት ይሁን ቢጫ መብራት ተዘጋጀ ነው እና ያኔ መመለስ እንችላለን በደንብ በደንብ ማለት ነው።
ቀይ መብራት
እና ወላጆች በደንብ ትኩረት አድርገው እንዲመለከቱት ነው። ወላጆች፣ መምህራን፣ ሌሎችን በተመለከተ እና ከዚህ በፊት ልጄ ምን ነበረ የሚለውን በደንብ ማወቅ ያስፈልጋቸዋል። ወደ እሱ ከመግባቱ በፊት መጀመሪያ ልጄ ምን ይመስል ነበረ? አንደኛ ወላጆች ልጆቻቸውን እያንዳንዱ ክትትል ሊያደርጉ ይገባል። ነገር ግን እነዚህ ልጆች በፊት የነበራቸው ማንነት አለ። አሁን ግን ያን ሱስ አምጪ ነገር መጠቀም ከጀመሩ በኋላ ወደ ሱስ እያስገባቸውን ማሳያ አንደኛ ራስን ካለመጠበቅ አንጻር፣ ለምሳሌ አሁን ጫት ሲቅሙ፣ ሲጋራ የሚጠቀሙ ልጆች፣ ወጣቶች ስንመለከት በፊት ምን ነበር የነበራቸው? ምክንያቱም ሱስ የሚባለው ከሰውነት ነው የሚያወጣው፣ ሁሉ ነገር ነው የሚያደርገው፣ ህይወታችን ነው የሚያዛባውና አንዳንዴ ካለባበሳቸው አንጻር፣ ከጠረናቸው አንጻር፣ ስለዚህ እንዲህ ነገሮች ማሳያዎች ናቸው። ከዛም ባለፈ መስተጋብራቸው ምን ይመስላል? ከዚህ በፊት ያ ልጅ ወይም ያቺ ልጅ የነበራት መስተጋብር ከቤተሰቦቿ ጋር ጥሩ መስተጋብር ነበራት፣ ጥሩ መስተጋብር ነበረው። አሁን ግን ሊለይ ይችላል። አሁን አንዳንዴ ምንድነው አይ ልጅማ ጎርምሶ አሁንማ ሊሉ ይችላሉ። ግን ምናልባት የተደበቀ ሊሆን ይችላል። ከዚህ በፊት አብሮ በጊዜ ተገኝቶ ራት የሚበላው፣ ከወላጆቹ ጋር የሚያሳልፈው አሁን ምናልባት ባህሪው የመክፋት፣ ቀደም ብሎ ሙሉ ሲያነሳ እንደነበረው የመነጫነጭ፣ ከዛም ባልፎ ደግሞ መነጠል ነው። ስለዚህ የሚነጠለው ከምን አንጻር ነው? ሱሱ ካመጣበት ጋር አንጻር ወይም ሱሱ እንዳይታይብኝ ወይ ጫት ቅሞ ከሆነ ወይም ደግሞ ሲጋራ ጭሶ ከሆነ ይሸታል፣ ማሳያ ምልክቶች አሉ። ወይም ደግሞ አይን ሊቀላ ይችላል። ስለዚህ ምንድነው መሸሸግ ነው፣ ልሸገ ሊያመጡ ይችላሉ። ይህን ስንል ግን ጥንቃቄ ማድረግ ደግሞ ያስፈልጋል። እንዲህ አይነት ምልክት ሲያሳዩ ልጆች ሱስ ናቸው ማለት ሳይሆን ደግሞ አንዳንድ ጊዜ የአእምሮ መረበሽ፣ የስነ ልቦና መታወክ እና የገጠማቸው ነገር ስለማናውቅ ቀረብ ብሎ ማነጋገር ያስፈልጋል። ሱሱም ቢሆንም ቀረብ ብሎ ማነጋገር ያስፈልጋል እና እንዲህ አይነት ምልክቶችን ያሳያሉ። ከዛም በተጨማሪ ሙሌም እያነሳ ነበር፣ በትምህርታቸው በፊት ምን ነበረ? ከዚህ በፊት ሲተጉ የነበሩት፣ ራሳቸው የሚጠብቁ የነበሩት እና በትምህርታቸው ደግሞ በጣም ትጉ የነበሩት አሁን ግን ትምህርት ጉዳይ አይደለም የሚኖሩት፣ አንድና አንድ ለሱሱ ይሆናል፣ ሱሱ ማግኘት ይሆናል። የማህበራዊ ሚዲያ መጠቀም ከሆነ አነባለሁ ብሎ ምናልባት ስልካቸው የሚጠቀሙ መጽሐፋቸውን እኮ ሸክፈው ሊሆን ይችላልና ይዋሻሉ። ስልካቸው ላይ ብቻ ትኩረት የሚያደርጉ፣ በስልካቸው ውስጥ ደግሞ እኛ የምንመለከተው ምናልባት game ብቻ ብለን ልናስብ እንችላለን። አንዳንድ ጊዜ በደንብ ሚዲያ ላይ ልናወጣቸው የማንችላቸው በጣም ከፍተኛ የሆኑ ሱስ፣ የባህሪ ሱስ ጋር የተገናኙ ነገሮች አሉ። በደንብ ማየት ስልክ አንድ ልጅ ሱስ እየተጠቀመ ነው ወይም ሱስ ገብቷል ስንል አንዳንድ ጊዜ ምን ይላል እናስተባብላለን። አሁን ስልክ ይዣለሁ፣ አይ ስልክ እኮ መረጃ ፈልጌ ነው እላለሁ።
አይ assignment ሰጥቶኝ ነው፣ ግን assignment ላይሆን ይችላል። ምናልባት እየዋሸን ነው፣ ግን ምን እየተጠቀመ ነው? ያልተፈለገ ነገሮች እየተጠቀመ ነው። ስልክ ላይ ብዙ ነገሮች ነው ያለው። አሁን ልጆች ላይ ወጣቶች ላይ ሱስን በተመለከተ ያልተገባን ባህሪ በተመለከተ በእጃቸው ነው ያለ። ስለዚህ እዛ ጋር ይዋሻሉ፣ ያጭበረብራሉ። ምናልባት አንዳንድ ደግሞ ትንሽ ስርቆት እንዲፈጠር ይችላል፣ ያልተገቡ ነገሮች እና እንዲህ አይነት ልምምዶች ሲመለከቱ ወላጆች ልጄ ምን ላይ ነው ያለው፣ ምንስ ማድረግ ይገባኛል ብለው እንዲያስተውሉም ጭምር ነው። እና ይህን ግን ሲያገኙ ከሌሎች ከሱስ ጋር ብቻ ደግሞ ሳይሆን ሌሎችም ሊኖሩ ይችላሉ፣ ሌሎች የአእምሮ ህመሞች ሊኖሩ ይችላሉና በቅርበት ግን መነጋገር፣ አሁን ልጅማ እንደዚህ አይነት ባህሪ እኮ እያስከተለ አሁንማ አልታዘዝ እኮ ብሏል፣ አሁንማ እንደዚህ፣ አሁንማ ራስን አትጠብቅም የሚል ከወጣትነት ለውጥ ጋር ብቻ ሳይሆን ማየት አለብን ምን ላይ ነው የሚለውን በግልጽ መነጋገር ያስፈልጋልና ይህንም ሙሉም እንዳነሳ ለመጠቆም ጭምር ነው።
የሻምበው እዚህ ጋር እንዳነሳው በሱስ አፍላ እድሜ ላይ ያሉ ልጆች በጣም ትልቁ መገለጫቸው እንደ ምልክት የሚያሳዩ ድብቅ መሆን መቻል ነው። ያ ድብቅነታቸው ምንድን ነው? ጓደኛቸው ማን እንደሆነ ሁሉ ላይናገሩ ይችላሉ። ከማን ጋር እንዳሳለፉ፣ ምን እየሰሩ እንዳሳለፉ ሁሉ አይናገሩም። ቤት ይገባሉ። ከዛ ማረፊያ ክፍል ይኖራቸዋል፣ ወይም ደግሞ ምግብ ይሰጣቸዋል። ምግባቸውን ይጠቀማሉ፣ ይገባሉ። ብዙ ነገር ስሜታቸውን፣ ሀሳባቸውን፣ ፍላጎታቸውን፣ ውሏቸውን፣ ያሳለፏቸውና ያጋጠሟቸውን ነገር ከመናገር በጣም ነው የሚቆጠቡት። ምክንያቱም ድብቅ ከሆነ አንተ ስታነሳ እንደነበረው ማህበራዊ መስተጋብር ላይ፣ የስሜት ቁርኝት ላይ፣ የኃላፊነትን መውሰድ፣ ቤት ውስጥ ተማሪዎች ከሆኑ በትምህርታቸው መውሰድ ያለባቸው ነገር አለ። ተማሪዎች ካልሆኑ በስራ ማከናወን ያለባቸው ነገሮች አሉ። እነዚህን ማከናወንና አለማከናወናቸውን የሚያረጋግጠው ወላጅ ስለሆነ በዛ ማረጋገጥ ሂደት ውስጥ ደግሞ የነሱ በድብቅ የሰሯቸው ስራዎች በገሃድ እንዳይወጡባቸው ለማድረግ በጣም ምስጢራዊ ነው የሚሆኑ። ድብቅነት በጣም ያበዛሉ። ብዙ ጊዜ የሱስ ተጠቃሚ ሲሆኑ በተለይ አፍላዎቹ እድሜ ላይ ሲጋራ የሚያጨሱ ከሆነ ሲጋራውን ከቤት ይዘውት አይመጡም። የሆነ የሚያጨሱበት ቦታ ወይ ደግሞ ከቤት ወጣ ብለው የሆነች ኮሪደር ሊያዘጋጁ ይችላሉ። ድብቅ ያለች ከተማ ሲሆን ወደ ጨለማ የሚበዛባት ነገር ሄደው ራሳቸውን አስታግሰው የሚመጡበት ቦታ ሊያዘጋጁ ይችላሉ። ይሄ ድብቅነት ነው እንግዲህ ወላጆች እንኳ ሳይረዷቸው ለረዥም የሆነ ጊዜ ተጋልጠው እንዲቆዩ የሚያደርጋቸውና ከዚህ በዘለለ ግን አጠቃላይ ነገሮቻቸው ሲቀየሩ ልናስተውል እንችላለን። እንዲያው ሱስን በሱሰኛ የመሆን ፍላጎትና ዝንባሌን እንደ ተፈጥሮ ልንወስደው ምንችል አይደለም። በተፈጥሮ ሰው ሱሰኛ ነው የምንለው ሰው የለም። በሚጋለጥበት መጠን ግን በአፍላነት እድሜታቸው የሚያሳዩቸው ምልክቶች የበለጠ ሱስ ውስጥ እየገቡ እንደሆነ፣ ለሆነ ነገር እየተጋለጡ እንደሆነ ወላጆች በአግባቡ መረዳትና ያንን መረዳት ብቻ ሳይሆን የሚያግዙበትን መፍትሄ የሚፈልጉበትን ነገር እንዲያጠናክሩ ያግዛቸዋል።
መልካም፣ እንግዲህ ቀደም ብለን ወጣቶች ወይም ማንኛውም ሰው ሱስ ውስጥ ከመግባቱ በፊት የሚያሳየው ምልክት ነው ሰፋ አድርገን የገለጽ ነውና አሁን ደግሞ ልናነሳ የፈለግነው ያ ሰው ወይ ያ ታዳጊ ሱስ ውስጥ ከገባ በኋላ እንግዲህ የተለያዩ ምልክቶች ሱስ ውስጥ almost ገብቷል፣ የተለያዩ ምልክቶች ይታዩበታል። ቀደም ብለን እንግዲህ ከመግባቱ በፊት የነበሩትን የባህሪ ለውጦችን ከህመሙ ውስጥ ከመግባቱ በፊት ነው የተለያየ ነገሮችን ስናይ የነበረው። አሁን ግን ሱስ ውስጥ ያለ ሰው የተለያየ ምልክት ሊያሳይ ይችላል እና ምንድን ነው ምልክቱ? የሱስ ምልክትስ ምንድን ነው የሚለውን ሻባ ገለጽ።
መልካም፣ እንግዲህ በዋናነት እያንዳንዱ መለኪያ ያለው ሱስ ነው አይደለም የሚለው ማለት ነው እና መጠቀሙ ብቻ ህመም አያስብለው ወይም ደግሞ ሱስ አያስብለውም እና የጊዜ ቆይታዎች አሉ እና ደግሞ ከዛም ባለፈ መመዘኛዎች የንጥረ ነገር ሱስ ሲሆን የራሱን ችሎ 11 የሚሆኑ መመዘኛዎች አሉት። የባህሪ ሱስ ሲሆን ደግሞ 9 መመዘኛዎች ይኖራሉ። በተለይ ከንጥረ ነገር ላይ ሁለቱ ከተገኘ እና ለአንድ ዓመት ከቆየ ሌሎቹ ማኮብኮቢያ ጊዜያቶች ናቸው። ያ ሰው ተገዢ ሆኗል ማለት ነው። በዋናነት እናንሳ። አንደኛው መቆጣጠር አለመቻል ነው። የባህሪ ሱስም ይሁን የንጥረ ነገር ሱስ ውስጥ ያለ አንድ ግለሰብ የሚጠቀመውን ነገር መቆጣጠር አይችልም። ለምሳሌ ከባህሪ ሱስ እንነሳ። የባህሪ ሱስ ለምሳሌ እስኪ ዛሬ ምን ዜና አለ ወይም ደግሞ ዛሬ ምን አለ ብሎ አንድ ወደ ማህበራዊ ሚዲያ የገባ ሰው ትንሽ አይችልም ጣብሎ አይደለ በዛው ጭልጥ ብሎ ሊቀር ይችላል፣ አይቆጣጠረውም። ስለዚህ ምንድነው የሚጠቀምበትን መንገድ መቆጣጠር አይችልም። እስኪ ዛሬ አንድ ትንሽ ልጠጣ ብሎ የሄደ ሰው መጠጣቱን አንድ ብቻ ሳይሆን ይሄዳል። የሚጠቀመው ግን እሱ ፈቅዶ አይደለም፣ መቆጣጠር ስለማይችል ነው። የሚጠቀምበትን ጊዜ እና ብዛት መቆጣጠር አይችልም። ስለዚህ አንደኛ መቆጣጠር አለመቻል ነው። የሚጠቀምበትን መንገድ ሰዓት ሊሆን ይችላል፣ መጠኑ ሊሆን ይችላል፣ መቆጣጠር አለመቻል ነው። ከዛም ባለፈ ምንድነው ይሄ አምጣ አምጣ የሚል ወትዋች አለ፣ ተጠቀም ተጠቀም የሚል ከፍተኛ የሆነ ስሜት አምሮት አለው። ቀደም ብለን ስናነሳ እንደነበረው ሱስ በተለይ የንጥረ ነገር ሱስ የአንጎላችን አሰራር ያዛባዋል። አንጎላችን የራሱ የሆነ ኬሚካሎች ንጥረ ነገሮች አሉት። ሱሱ ደግሞ የራሱ የሆነ ንጥረ ነገር አለው፣ ያዛባዋል።
ስለዚህ ስለተዛባ በንጥረ ነገሩ አማካኝነት አእምሯችን መስራት ስለጀመረ አምጣ አምጣ የሚል ሱስ አምሮት ነው የሚኖረው። ይህ በጣም ከፍተኛ ጉጉት ነው። ምናልባት አምጣ የሚል እንደው ትንሽ ፍላጎት አይደለም፣ ሊቋጠረው የማይችል ተጠቀም ተጠቀም የሚል ከፍተኛ አምሮት ይኖረዋል። ይህ አንዱ ማሳያ ነው። ሌላኛው ለማቆም ተደጋጋሚ ሙከራዎችን ማድረግ ነገር ግን አለመሳካት ነው። ስኬታማ ያልሆኑ ውጤታማ ያልሆኑ ተደጋጋሚ ሙከራዎችን ማድረግ። ለምሳሌ በጣም ከፍተኛ የሆነ የማህበራዊ ሚዲያ ሱስ አለብኝ ብሎ የሚያስብ ሰው እንደው ካሁን በኋላ እነዚህ ስማርትፎኖችን አልጠቀምም፣ ካሁን በኋላ ስልክ አልጠቀምም። ምናልባት የስልክ መጠቀሚያ ላይ ጊዜ ራሱ ይመድባል እኮ አሁን ቴሌግራም ሊሆን ይችላል ወይም ደግሞ ፌስቡክ ሊሆን ይችላል። በቀን አንድ ሰዓት ሊሆን ይችላል። ግን ሰውዬው ግን ያደርገዋል እንደገና ያራዝመዋል። 4 ሰዓት ደግሞ ላድርገው፣ አይ በቃ ነገ ደግሞ ተዋሉ ሊል ይችላል። ስለዚህ ማቆም ይሞክራል ወይም ስልክ ሊቀይር ይችላል። ግን ተመልሶ ይገባል። የንጥረ ነገር ሱስ ወይም የአልኮል የሲጋራ በተመሳሳይ ሁኔታ ካሁን በኋላ በፍጹም አልቅምም፣ አላጭስም፣ አልሰክርም ብሎ ሀሳብ ያቀርባል ወይም ለራሱ ቃል ይገባል። ግን ተመልሶ ደግሞ ይገባል። ስለዚህ እስረኛ ነው የሚያደርገው፣ ተገዥ ነው የሚያደርገው፣ ባሪያ ነው የሚያደርገው ሱሱ ሲገባ ማለት ነው። ከዛም ባለፈ ጉዳት እያስከተለ እንደሆነ እያወቁ መጠቀም ነው። አሁን ሰው እኮ በመጠጡ ምክንያት ጉበቱ ችግር አጋጥሞታል፣ ኩላሊቱ ላይ ችግር አጋጥሞታል፣ ሕክምና ቦታ ሲሄድ ሊባል ይችላል። ምናልባት ስልክ ቤተሰብ ልጆች ጋር ጊዜ ማሳለፍ ሲገባው አብዛኛውን ጊዜ ፌስቡክ ላይ እያሳለፈ ነው፣ ቴሌግራም ላይ፣ ቲክቶክ የሚባል ላይ እያሳለፈ ነው። ቁማር ይጫወታል፣ ቤቱን ወይም ደግሞ ብዙ ነገሮችን እየፈጠረበት ነው። እያወቀ ግን ይቀጥላል። ምክንያቱም ቅድም የ addicted ብለናል፣ ተገዥ ነው በቃ እንደዛ የሚያደርገው እንደዚህ ነገሮችን ይፈጥራል እና እነዚህ ነገሮች ለረጅም ጊዜ ይቆያሉ። ስለዚህ ጉዳት ያስከትላል። ጉዳት ማስከተሉ አንድ ምልክት ነው። ከዛም ባለፈ ደግሞ withdrawal symptom የሚባሉ አሉ። Withdrawal symptom ማለት ነው ሱሱን ማቆም ሰውየው እንደጀመረ ሱስ አምጪ ነገሩን ለምሳሌ አሁን ኢንተርኔት ቢያቆም፣ ኢንተርኔት መጠቀም ቢያቆም አንድ ሰው ወይ ፌስቡክ መጠቀም ቢያቆም ምልክት ይፈጠርበታል። ሲጋራ ቢያቆም ወይም ደግሞ መጠጥ ቢያቆም የሚፈጠሩ ምልክቶች አሉ። ምን አይነት ምልክቶች? አካላዊ፣ ስነልቦናዊ፣ አእምሯዊ። ለምሳሌ አካላዊ ምልክቶችን እንመልከት። አካላዊ ምልክት ለምሳሌ ወደታች ሊለው ይችላል፣ ራሱን ሊያዞረው ይችላል፣ ያቅለሸልሸዋል፣ ሱሱን ስላቆመ ማለት ነው። አእምሯዊ ምልክቶች ደግሞ ይፈጠራሉ። ድብርቱ ሲገባል፣ ጭንቀቱ ሲገባል። ስለዚህ ከፍተኛ ስነልቦና መታወክ የሚፈጠረው። ስለዚህ እንደገና ይህን ደግሞ ለማስወገድ እንደገና ተመልሶ ደግሞ ሊገባ ይችላል እና እነዚህና መሰል ነገሮች አሉ። ኢየሩስ
በጣም ጥሩ ሙሌ፣ ምልክቶቹ ላይ
የሻምባው በዝርዝር አስቀምጧቸዋል። የምንወስዳቸው እንደ ምልክትም እንደ መለኪያ የምናደርጋቸው እነሱን ነው። በመሰረታዊነት ግን ከልክ ያለፈ አጠቃቀም መኖር አንዱ ምልክት ነው። በጥቂቱ የጀመሩት ነገር በብዙ ገዢ ሲሆን ይሄ ምልክት ሆኖ እናየዋለን። ለምሳሌ ቡናን እንጠቀማለን፣ የሚጠቀሙ ሰዎች ማለት ነው። ቡና የሚጠቀም ሰው አንድ ሲኒ ይጠቀም የነበረው እዛ ሁለት ሶስት እያለ ከዛ ከሁለት ሶስት ሲኒ ባለፈ ደግሞ በቀን ውስጥ ሁለት ሶስት ጊዜ መጠቀም ሊያሳይ ይችላል። ቅድም ወደ መጨረሻ ሲገልጽ የሻምባው እነዚህ ሰዎች አጠቃቀማቸው በአንድ ሲኒ የተጀመረ ከኋላ እያደገ ሲመጣ ግን በውሏቸው ውስጥ እሱን ካላገኙ መኖር የሚሳናቸው መስሎ እስኪሰማቸው ድረስ ተገዥነት አላቸው እና ከልክ ያለፈ አጠቃቀም መያዝ አንዱ ምክንያት ነው። ሁለተኛው ደግሞ በተለይ ይህ ከልክ ያለፈው አጠቃቀም ገዥነት ኑሮት ጉዳት እያመጣ እየሄደ እንኳ ለምዶት መኖር ነው። ለምዶት መኖር በቃ ውስጣቸው የተላበሰው እስኪሆን ድረስ ሰዓታቸውን ጠብቀው ሁኔታዎችን ሲያገኙ፣ ምቹ ነገሮችን ሲያገኙ፣ ምቹም ባልሆነ ሁኔታ ቢሆን ያን ነገር ይፈልጉታልና ችግር ውስጥ እያሉ እንኳ ያን ነገር tolerate አድርገው መልመድ መቻል፣ በቃ እዛ ውስጥ መኖር። አንዳንዴ የሻምበው ዝም ብለን ስናየው ሱስ ውስጥ ያሉ ሰዎች የ social media ሱስ ቢሆን፣ ኢንተርኔት addiction ቢኖርባቸው ወይም ደግሞ game addiction ቢኖርባቸው ወይም ደግሞ ቴክኖሎጂ የሚባለው ነገር ላይ አጠቃላይ addictive ከሆኑ እነዚህ ሰዎች ትንሽ ሰዓት ነው መጠቀም የሚፈልጉት። ግን ችግር እየፈጠረባቸው፣ አይምሯቸውን እያስጨነቃቸው፣ የሆነ ነገር mood ኣቸው እየተበላሸ እየሄደ፣ ሰብዕናቸው የሆነ ነገር እየነገራቸው ግን እዛ ውስጥ መኖር ነው የሚፈልጉ። እሱን መላቀቅ የማይችሉበት ሁኔታ ሲላቀቁት ደግሞ በብዙ አይነት ሁኔታ በስነ ልቦና፣ በስነ አእምሮም፣ በጤናቸውም ላይ በአካላዊ መገለጫዎቻቸው የተለያዩ ምልክቶችን ሊያሳዩ የሚችሉ ናቸው። ከዚህ ጋር በተያያዘ ግን ማወቅና መረዳት ያለብን አሉታዊ የሆነ ውጤት ላይ እንኳ እያሉ ቢሆን እነዚህ ሰዎች መውጣት አለመቻልና ያንን ነገር የበለጠ እየለመዱት መጓዝ አንዱ ከምልክቶች መካከል ልንወስደው የምንችል ነው። በአጠቃላይ ግን የሻምባው ስለገለጻቸው እነዚህ እንደ ምልክትም እንደ መለኪያም ሆነው የሚያገለግሉን ናቸው።
ኢየሩስ እዚህ ጋር ሙሌ ሲያነሳ ትዝ ስላለኝ ነውና መላመድ የሚባለው አለ። አሁን በፊት ጫት የሚቅም ሰው ምን ያህል ግራም ነበረ የሚያነቃቃው ብሎ ያሰበው በነገር አያነቃቃም። በኋላ ነው መልሶ ምናልባት ያ እውነታው ምንድነው ለጊዜው ያነቃቃያል፣ በኋላ ግን አሰራሩን ያዛባል። መላመድ ደግሞ አለ። እዚህ ጋር ማንሳት የፈለጉት መላመድ ማለት ነው። በፊት በትንሿ የሚነቃቃ የነበረው አሁን ግን ቡና ሲያነሳ ስለነበረ በአንዱ ደስ ይለው የነበረው አሁን ደግሞ ብዙ ይፈልጋል። መጠጥም በተመሳሳይ ሁኔታ በፊት የሚጠጣ የነበረ ትንሽ ይሆንና ማለት መጠኑ ከዛ በኋላ ግን እዚህ በፊት ጠጣ የነበረ ብሎ አያነቃቃውም ወይም ደግሞ ያን ስሜት አይሰጠውም። ስለዚህ እንደገና እየጨመረ እየጨመረ ይሄዳል እና ብዙ ናቸው።
በጣም ጥሩ ሰፋ አድርጋችሁ ነው የገለጻችሁት እንግዲህ ምልክቱንና አሁን ይህንን ሀሳብ ማንሳት የፈለግነው በሀገራችን ደረጃ በግለሰብ ደረጃ ከቤት ጀምሮ እንደ ሀገር እንደ ማህበረሰብ ብዙ ጉዳት እያስከተለ ስለሆነ ነው፣ ዘርፈ ብዙም ስለሆነ ነው ጉዳቱና ጉዳቱስ የሚያስከትለው ጉዳት አንድ ሱስ ውስጥ ያለ ሰው እንግዲህ በጣም በብዙ ሁኔታ ይጎዳል ብለን እየተናገርን ነውና ጉዳቱስ ምን ይመስላል የሚለውን እንየው እስኪ። በዚህ
መልካም ህመም ነው። ህመም ከሆነ ጉዳት አለው። አንዳንድ ህመሞች ግን ግለሰቡን ብቻ የሚጎዱ ህመሞች አሉ። ግለሰቡን ብቻ የሚጎዱ ህመሞች አሁን እዚህ ጋር ደግሞ ማንሳት ያለብን ግለሰቡ ሲጎዳ ማህበረሰብም ይጎዳል። ግን ማህበረሰቡ የሚጎዳበት መንገድ ግን የሚደርሰው ድርሻ አለ። ለምሳሌ አንድ ሰው ከፍተኛ የሆነ የልብ ህመም ቢያጋጥመው፣ ከፍተኛ የሆነ የአካላዊ ህመም ሌላ ህመም ሊሆን ይችላል ቢያጋጥመው ግለሰቡ ተጎዳ ማለት ቤተሰብ ይታወካል፣ ያ ሰው ምርታማ አልሆነም እያለ ከፍ ይላል። ሱስን በተመለከተ ግን ማህበረሰብ ይታወካል። ምክንያቱም ማህበረሰባዊ ስሬቶች ሁሉ ነው የሚያዛባቸው። እነዚህን ሀሳቦች እንመለከታለን። እንግዲህ አንደኛ ከመሰረቱ ስንመለከት አካላዊ ጤናን ከፍተኛ ጉዳት ውስጥ ያስገባል። እንግዲህ ሱስ የሚጠቀም ሰው ለምሳሌ አሁን ሲጋራ የሚጠቀም ሰው እና ሌሎቹን ከጭስ ጋር የተገናኙ ነገሮችን አልኮል ይዘት ያላቸው የሚጠቀም ሰው እና ሌሎችም ሊሆኑ ይችላሉ እና የአካላዊ ጤና ህመሞች እንዲፈጠር ያደርጋሉ። የአካላዊ ህመሞች እንዲፈጠሩ ለምሳሌ ከልብ ጋር የተገናኘ፣ ከኩላሊት ጋር፣ ከጉበት ጋር የተገናኙ ህመሞች እንዲፈጠሩ ሊያደርግ ይችላል። ከዛም ባለፈ ደግሞ የአእምሮ ጤናን ያውከዋል። ራሱ ሱስ substance use disorder ነው የሚባለው። ማን ነው በተለይ የንጥረ ነገር ሱሱ ማለት ነው። ስለዚህ የአእምሮ ህመም ነው ማለት ነው ራሱን ችሎ። ከዛም ባለፈ ደግሞ ሌሎቹ የአእምሮ ህመሞች እንዲመጡ ያደርጋል። በተለይ ከዚህ ከድብርት ጋር ከጭንቀት ጋር ሰው ድብርቱ ሲገባ ጭንቀቱ ሲገባ ድብርቴን ጭንቀቴን ያስወግድልኛል ብሎ ሱሱ ሲገባል ግን ሌላ ህመም ይሰጠው ተጨማሪ ያንም አይፈታለትም። ከዛም ባለፈ ግን ከባድ የአእምሮ ህመም ውስጥ እንዲገቡ ያደርጋል። ስለዚህ ሱስ ሲጠቀም ድብርቱ ሲገባል፣ ጭንቀቱ ሲገባል። ከዛም ባለፈ እነዚህ በተለይ ከባድ የአእምሮ ህመም ብለን የምንጠራቸው schizophrenia ሊሆን ይችላል። አሁን እዛ ጋር ምንድን ነው የሚለው የ schizophrenia ብለን ወይም ደግሞ የከባድ የአእምሮ ህመም የሚባለው ምንድን ነው? አቅልን የሚያስታለ፣ እውነታን የሚያስታለ፣ የሚታየኝ ነገር አለ፣ የሚሰማኝ ነገር አለ፣ ሰው ያወራኛል። በተለይ እንደዚህ አይነት ህመሞች አብዛኛውን ጊዜ ከሱስ ይመጣሉ። ሱስ ተጠቂ በሱስ ውስጥ ያሉ ሰዎች ለከፍተኛ የከባድ የአእምሮ ህመም ተጋላጭ ነው የሚሆኑት። ስለዚህ እንደዚህ ነገሮች እንዲፈጠሩ ያደርጋሉ። ከዛም ባለፈ ደግሞ ማህበራዊ ቀውስን እጅግ ነው የሚጎዳው ማህበራዊ ሁኔታን። ለምሳሌ እስኪ ቤተሰብ እንሂድ። ከቤተሰብ ጋር ለምሳሌ ሱስ የሚጠቀም ሰው ወላጅ አባት ካለ ምንድን ነው የሚሆነው? ወላጆች አንደኛ ያ ሰው ሱስ የሚጠቀመው ሰው ሱሱን እንግዲህ አሁን እንመልከትና ከትንሿ ጀምረን ማለት ትንሽ ያልነው እኛ ትንሽ ስላሰብነው ነው። ለምሳሌ ማህበራዊ ሚዲያ እየተጠቀምን ልጆቻችን ጊዜ መስጠት ሲገባን አብዝተን ማህበራዊ ሚዲያ ላይ ቲክቶክ ላይ ሌሎች ላይ እያሳለፍን ልጆቻችን በአግባቡ ማሳደግ ሲገባን እየተውነን ማለት ነው። ከባድ ሱስም እንውሰደው የንጥረ ነገር ሱሱ እና ከባዱ ነው። ስለዚህ ያ ሰው የሚኖረው ወላጅ ወይም እናት አባት የሚኖሩት ለሱሱ ነው። ለዛሬ ነው የሚኖሩት። የሚያቅዱት ለሱሱ ነው። ገንዘብ ማግኘት የሚፈልጉት ለሱሱ ለመጠቀም ነው። ስለዚህ ልጆቻቸው ማስተዳደር አይችሉም። ያላቸውን ሀብትና ንብረት ሊሸጡ ይችላሉ። ለምኑ? ለሱስ ነው። ገንዘብ ማግኘትም አይችሉም። ጊዜያቸው የሚያጠፉት የሚገርመው ሙሉ አዳምና ኢየሩስ ጥናቶች እንደሚያሳዩት አማካይ ነው። አንድ ሰው ሱስ የሚጠቀም ሰው አማካይ ከ4 ሰዓት እስከ ከ3 ሰዓት እስከ 4 ሰዓት ያባክናል። ያም በጣም ትንሿ ናት። ትንሿ ሙሉን ቀን የሚያሳልፍ ይችላል። ጫት ሲቅም ምን ያህል ቀን ነው ቁጭ ብሎ የሚውለው? ሲጋራ ይያዛሉ። ሲጋራ ጫት የሚቅም ሰው ከሌላ ሲጋራ ሊኖር ይችላል፣ መጠጡ ሊሆን ይችላል፣ ሌሎቹ ሁሉ ማለት ነው። ቁማር ሲጫወት የሚውል ሰው ስለዚህ ምንድነው የሚሆነው? አንደኛ ለሱ ብሎ ገንዘብ ያጠፋል። ከዛም ባለፈ ሱሱ ላይ ጊዜ ስለሚያጠፋ ገንዘብ ማግኘት አይችልም። እነዚህ ነገሮች ደግሞ ቤተሰብ ይበተናል፣ ልጆች በአግባቡ ማደግ አይችሉም፣ ግጭት ይፈጠራል። ከዛ ደግሞ ወዴት ይሄዳል? ወደ ማህበራዊ ቀውስ ደግሞ ይሄዳል። ማህበራዊ ቀውስ ከቤተሰብ ቀውስ አልፎ ወደ ማህበራዊ ቀውስ፣ ወደ ምን ወደ ሌላ ወንጀሎች ደግሞ ይሄዳል። አሁንም ወንጀሎች ላይ ጥናቶች እንደሚያሳዩት ከ2 እስከ 3 እጥፍ ይጨምራል በሱስ ያሉ ሰዎች። የመኪና አደጋን ብንመለከተም በተመሳሳይ ሁኔታ የመኪና አደጋ እና አደጋዎች፣ ምክንያቱም አንዱ መገለጫ ምንድነው? ሱስ ውስጥ ያሉ ሰዎች በአደጋ ውስጥ ሆነውም ሱስን ይጠቀማሉ። እንግዲህ መኪና እያሽከረከረ ጫት ሊቅም ይችላል፣ ወይም ደግሞ ሰክሮ ጫት ማን ነው ሰክሮ መኪና ሊያሽከረክር ይችላል። በጣም ሰክሮ በጣም አደገኛ የሚባሉ ማሽኖች ካሉ አገልግሎት ሊሰጥ ይችላል። እና ምንድነው የሚያደርገው? አሁን ቅድም የግለሰቡ ችግር ብቻ አይደለም ያለው፣ ምንድነው በሱስ ውስጥ ያሉ ሰዎች ማህበረሰቡ ችግር ውስጥ እንዲገባ ያደርጋል። ቤተሰብ እኮ ሲበተን ልጆች ካላሳዳጊ ሲሆኑ ከዛ ደግሞ ምን እየሆነ ነው? ልጆቹ አርአያ እያዩ ነው አባታቸው ስለዚህ የሚቅም አባት፣ የሚያጨስ አባት ልጆች እንዴት አድርገው ነው shape ማድረግ መግራት የሚችል? ከባድ ውስጥ ይገባሉ። እና ቀውሱ በጣም ሰፊ አገራዊ ቀውስም ጭምር ነው። ኢየሩስ።
በጣም ጥሩ ሙሉ ተጨማሪ።
የሻምበው በጣም ብዙ ሀሳቦችን ነው ያነሳው፣ ግን እንዲያው ጥቂት ነገሮችን ለማጋራት በተጨማሪነት ተመልካቾቻችንም እንዲረዱት የሚፈለገው ጥቂት ቅንጣት የምታክል እሳት ነች አንድ ትልቅ ሰፊ ለዘመናት የኖረን ጫካ ከምድረ ገጽ ልታጠፋ የምትችል። አንድ ግለሰብ የሚሞክራቸው ሙከራዎች ከግለሰቡ ተነስተው ማህበረሰብ ውስጥ ከማህበረሰቡ አልፈው ሀገርን ሊጎዱ የሚችሉ ሆኖ እናገኛቸዋለን። ሱስ በእንደዚህ አይነት አይን መታየት ያለበት ነው። የበለጠው ደግሞ በወጣትነት እድሜ ያላቸው በጉልምስና ዘመን ያሉ ሰዎች ለዚህ በጣም የተጋለጡ መሆናቸውና በዚህ ሱስ ውስጥ መመላለሳቸው የምናመርትበት፣ የምንሰራበት፣ የምናስብበት ብዙ ኃላፊነቶችን ተቀብሎ ሰው ሰውነቱን እና አላማው የሚያሳካበት እድሜ ላይ ተገዥነቱና እስረኛ ሆኖ የምናገኘው ሱስ ላይ ከሆነ ጉዳቱ ከፍ ያለ ነው። የመጀመሪያው ከራሱ ከግለሰቡ ስናይ በአእምሮ ጤናው፣ በስነ ልቦናው ግቡን ከማሳካት አንጻርም ቢሆን ግብ ያላቸው ሰዎች ራሳቸውን ይጠብቃሉ። ግብ አስቀምጠው ግባቸውን ለማሳካት የማይተጉ ሰዎች ግን ግብ የሆነ ቀን በሳይሳካ ቢቀር እንኳን ሱስ ውስጥ ይገባሉ። ያ ደግሞ የበለጠ ጉዳት ውስጥ እንዲገቡ ያስገድዳቸዋልና አካላዊ የሆኑ ነገሮች አሉ፣ ስነ ልቦናዊ ነገሮች አሉ። ከአካላዊ የልብ ህመሞቻችን፣ የአጠቃላይ ውስጣችን ያሉ ጤናዎች እንኳ ሳይቀር የሚዛቡት ሱስ ከመጠቀማችን ነው። ተመልካቾቻችን እንዲያው በአካባቢ አልኮል የሚጠቀሙ፣ በጫት ሱስ ያሉ፣ በሲጋራ ሱስ ያሉ ሰዎችን እንኳን እንዲያው በአካልም ስናያቸው የሆነ ለውጥ አላቸው ማለት የሚታይ ስለሆነ ይሄ ሰዎቹን አሁን ከክብራቸው አንጻር እነንተና እንዲህ ናቸው ለማለት ሳይሆን ሱስ የሚጠቀሙ ሰዎች ግን የሚያሳዩቸው አካላዊ ነገሮች አሉ፣ ስሜታዊ ነገሮች አሉ። ከስሜታቸው መረጋጋት የሚያቅተው፣ በጣም ወዲያው የሚናደድ፣ የሚበሳጭ፣ በዙሪያ ያሉ ሰዎች ስለ በጎ ነገር ሲያወሩ እኔን ነው እኮ እንደዚህ የሚሉኝ ብሎ ወዲያው ሊጣላ ሙሉ ይችላል። ይሄ አሁን ስሜትን ካለመቆጣጠር የሚመጣ ነው። ድብርት ውስጥ የሚገቡ ተነቃቁ ይመስላቸዋል፣ ቆይተው ግን ድብርት ውስጥ ናቸው። የሚያዝሉ ነገሮችን ነው የሚጠጡት የሚጠቀሙት። ይህ ሱሱ በራሱ የሚያመጣባቸው ነገር በየጊዜው ራሳቸውን ከመቆጣጠር ይልቅ በቃ ራሳቸውን የጣሉ እስከ መሆን የሚያደርስ የአእምሮ ህመምን የሚያመጣ ነው። Economically በጣም ትልቁን ነገር እናስተውላለን። በተለይ ሱስ የሚጠቀሙ ሰዎች የራሳቸው ገንዘብ አይበቃቸውም። ብድር ውስጥ ሊገቡ ይችላሉ። ብድሩን አይመልሱትም። ደግሞ ያንን ብድር ስለማይመልሱት ከሌላ ሰው ጋር ተበድረው ሊያመጡ ይችላሉ። ለሌላኛው ሰው ሳያጋሩት ሱስ ውስጥ ወስደው ያስገቡታል ማለት ነው። በሌላ መልኩ ሱስ በራሱ ለሱሰኞች ባንክ ቤታቸው ነው። ባንክ ገንዘባቸው የሚያጠራቅሙት ሱሱ ነው። ባንክ ቤት ገንዘብ አስገብተን መልሶ ይሰጠናል ወይም አትርፎ ወለድ ይሰጠናል። ሱስ ግን ገንዘቡን ይጨርሰዋል እንጂ ተመልሶ ጥቅም የሚሰጥ ነገር ላይ እንድናውለው አያደርግም። በተለይ አንዳንዴ ሱስ ለሚጠቀሙ ሰዎች ስለ ሱስ መናገር ራሱ ኋላ ቀር ሊመስላቸው ይችላል። ብዙ ጊዜ እንደዚህ ነው የሚታሰበው። ስለ ሱስ የሚጠቀም ሰው አንተ እኮ ባትጠጣ ባትሰክር፣ መስከር በራሱ እኮ አንድ የሱስ መጠጥ ከፍተኛው ደረጃ መስከር ይባላል። የመስከር ከፍተኛው ውጤት ደግሞ ሞትም ሊሆን ይችላል። ማለት ራስን የጎዳ ሰው ሞት ነው የሚጠብቀው። ስለዚህ ባለፈውም እንደው ጉዳቱ በጣም ከፍ ያለ ስለሆነ በዓለም ላይ በጣም በብዙ ሚሊዮን የሚቆጠሩ ሰዎች አሉ በዚህ በሱስ አማካኝነት በየዓመቱ ይሞታሉ። አዎ፣ ይሄ ሚሊዮን አሁን 11 ሚሊዮን የዓለም ሕዝብ በሱስ መጠቀም ምክንያት ይሞታል ማለት ሰው ከሱስ ከጥቂቷ ነገር ጀምሮ ራሱን እስከ ማጣት ይደርሳል ማለት ነውና ይሄ ወደ ሞት የሚያመራው ነገር ላይ እንዳለ ሆኖ በኢኮኖሚ ደረጃ ግን ብድርን እስካለመመለስ፣ ራስን እስካለመቆጣጠር፣ ቤተሰብን እስከ መበተን የሚደርሱ ነገሮች፣ ስራን እስከ ማጣት፣ ሰዎቹ በስራ ገበታቸው ከመገኘት ይልቅ በሱስ ቦታ ላይ መገኘትን ሊመርጡ ይችላሉ።
ስራን እስከ ማጣት፣
ደንበኞች ቢሮ መጥተው ሊስተናገዱ እሱ የለም እሷ የለችም። ሴት ልትሆን ትችላለች እኮ፣ ወንድ ብቻ አይደለም ሱስ የሚጠቀም፣ ወደ ወንድ ስለሚያመዝን እንችልና እነዚህ ነገሮች አሁን እንዲያውም ዘመነኝነቱ ይሄ ዘመናዊ ዓለም ብለን የምንጠራው አሁን የምንኖርበት የተረጎምንበት መንገድ ብዙ ሰዎች እኔ እስከማን አንሳለሁ ብለው ሊጠቀሙ ይችላሉ።
ተጋላጭነቱ
ወንድ ብቻ እንዴ የሚጠቀም የሚል አይነት እንዲህ የሚባል ነገር የለም። ሰው በተፈጥሮ ሰውነት አለው። ያ ሰውነት ግን እንክብካቤና ጥንቃቄ ይፈልጋልና ማህበራዊ ነገሮቻችን በጣም ይጎዳል፣ ሊገለል ይችላል። በነገራችን ላይ ሰው ሆን ብሎ ያገለዋል ሳይሆን ከሱስ በመጠቀሙ የተነሳ የሰዎችን ሀሳብ፣ አስተሳሰብ፣ ፍላጎት፣ አመለካከት ምናምን መጋራትና መገንዘብ አይፈልግም፣ ይርቃል ማለት ነው። ከሰው በመራቁ ደግሞ የበለጠ የራሱ የሚመስሉ ሰዎችን ብቻ እየተገናኘ ይሄዳል። እነዛም ደግሞ ያበረታቱታል። እዛ ቡድናዊ ነገር ይፈጥራል ማለት ነው። በቡድን መጠቀም፣ በቡድን መስከር፣ በቡድን መጠጣት፣ በቡድን በጣም ብዙ ነገሮች እና ሰው ሰውነቱን ያጣል። ባጭሩ ሲተረጎም ይሄ ጉዳቱ ምንድነው? ሰው ሰውነቱን ያጣል። ማህበራዊ ነገሮቹ በጣም ችግር ውስጥ እንዲሆኑ ያደርጋሉ። አምራች የነበረው ደግሞ ለሀገርም ለራሱም ሳይጠቅም ዘመኑን እንዲሁ የሚያሳልፍ እንዲሆን ሊያስገድደው ይችላል።
በጣም ጥሩ። ውድ ተመልካቾቻችን እየተከታተላችሁት ያላችሁት የሕይወት ገጾች ፕሮግራማችን ነው። ዛሬ ደግሞ ሱስና ሕክምናውን በተመለከተ ነው ቆይታ እያደረግን የምንገኘው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ ቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል ተመልካቾቻችን። ዛሬ እንግዲህ ሱስና ሕክምናውን በተመለከተ ነው ቆይታ እያደረግን የምንገኘው። አሁንም አብራችሁ ነው። እንግዲህ ቀደም ብለን እያነሳን የነበረው ጉዳቱን ነበር። የሱስ ጉዳት፣ የሱስ አስከፊነት ምን ያክል ጉዳት ያደርሳል በማህበረሰቡ ዘንድ በግለሰቡ ሚለውን ነበርና ሱስን እንዴት ማከም ይቻላል?
መልካም፣ እንግዲህ ዛሬ በህይወት ገጾች ፕሮግራማችን ሱስን አንስተን ስንጠቀም ህመም ነው ያለው። ስለዚህ ህመም ውስጥ ያለ ሰው ደግሞ ይታዘንለታል ማለት መርዳት ያስፈልጋል፣ እርዳታ ያስፈልገዋል። አሁን በህመም አይቀለድም ማለት እነዛ ሰዎች ሱስ ውስጥ የገቡ ሰዎች ቅድም ስናነሳ ምልክቱን እና ጉዳቱን በተለያየ መንገድ ያየነው እንድንፈታው ነው። በሱስ ውስጥ ያሉ ሰዎችም በዙሪያ ያሉ ግለሰብ፣ ቤተሰብ፣ ወዳጅም ችግሩን እንድንፈታው ነው እንጂ እነዛ ሰዎች ሱስ ውስጥ መጀመሪያ ፈልገውት ሊገቡ ይችላሉ። በኋላ ግን ተገደው ነው የሚኖሩ። ስለዚህ ህመም ስለሆነ መታከም ያስፈልገዋል። ስለዚህ ህክምና ሁለት አይነት ህክምና ነው ኢየሩስ። አንደኛው የመድኃኒት ህክምና አለ። በሌላ መልኩ ደግሞ በሁለተኛ ደረጃ የስነ ልቦና ህክምና አለ። የስነ ልቦና ህክምና ምንድነው? አስተሳሰብንና ባህሪን ወይም ጠባይን የመግራት ህክምና ነው። የመድኃኒት ህክምናው ቀደም ብለን ምልክት ስናነሳ ምንድነው የማገርሸት እያልን አይደለ? ምልክቶች አሉ እያልን ነበረ። ውስዋሴ አለ እያልን ነበረ። የአንጎል አሰራርን ስለሚያዛባው ነው። ስለዚህ መድኃኒቶች፣ የመድኃኒት ህክምና በባለሙያ የሚሰጡ ህክምናዎች ያን ነገር የሚያስታግሱ ናቸው። ለምሳሌ አንደኛ አምጣ አምጣ ይላል፣ ተጠቀም ተጠቀም የሚል አምሮት አለ። ያን አምሮት ሊያስታግስ የሚችሉ መድኃኒቶች አሉ፣ በባለሙያ የሚሰጡ ማለት ነው። ስለዚህ ያን ሲታገስለት ያ ሰው ለመውጣት እገዛ እያደረገ ነው ማለት። ከዛም በተጨማሪ ሱሱን ሲያቆም፣ መጠቀም ሲያቆም የሚፈጠሩ ምልክቶች አሉ። አካላዊ ምልክቶች፣ የስነ ልቦና ምልክቶች ያልናቸው። ለምሳሌ ሲያቆም ድብርቱ ሲገባል፣ ይነጫነጫል። አካላዊ ምልክት ደግሞ ያስታውከዋል፣ ምን ይለዋል። ነገር ግን መድኃኒቱ ምን ያደርገዋል? እነዚህ ምልክቶች እንዳይስተዋሉ ያደርጋል። ከዛም ባለፈ በሱሱ ምክንያት የሚፈጠሩ የአእምሮ ህመሞች ደግሞ ይኖራሉ። የአእምሮ ህመሞች ድብርት ውስጥ ይገባሉ፣ በሱሱ ምክንያት ጭንቀት ውስጥ ይገባል፣ ሌላ ከባድ አእምሮ ውስጥ ይገባል። መድኃኒት ይሰጣል። ያ መድኃኒት እነዚህን እያስታገሰ ይሄዳል። በዋናነት ግን የስነ ልቦና ምክክሩን እንውሰድ። በዋናነት አንደኛ የስነ ልቦና ምክክሩ የምንለው አስተሳሰብን መግራት ነው። አስተሳሰብና ድርጊትን ያ ማለት ነው በሱስ ውስጥ ያሉ ሰዎች በተለያየ ደረጃ አሉ። ሙሉ አዳሙ ቀደም ብሎ እያነሳው ነበርና ደረጃቸውን ብንወስድ ለምሳሌ አንዳንድ ሰው ጫት ሲቅም ሲጋራ ሲጠቀም ምን ሲል በቃ እኔ በቃ ተመችቶኛል ሊል ይችላል። እኛንን ታመሃል እያለው ሌላ ሰው ነው እንጂ ታመሃል ችግር ነው እያለ ያለው አይ እኔ እንደውም ሱስ የለብኝም እንደው ከፈለኩ መውጣት እችላለሁ ዛሬ ተዋለሁ ሊል ይችላል። እና የተመቸው ሰው ሊኖር ይችላል። ሱስ መሆኑን እየጎዳው መሆኑን እኔ ገንዘብ አለ ምን ችግር አለ በቃ እንዲሁም ስቅም እንትን ስል በጣም ብዙ ነገር እኮ ምደርሰው ያነቃቃኛል እንድጽፍ ያደርገኛል ይላል። ይህን አመለካከት በጣም መቀየር ያስፈልጋል። ሳጠና እኮ በጣም ማን ነው ስቅም እኮ በጣም ሌሊቱ ሙሉ ሳነብ ነው የምውለው። በነገራችን ላይ እንቅልፍ አለማግኘት ትልቅ ህመም መሆኑን እንረሳዋለን። እንቅልፍ አለማግኘት ለጊዜው ሊያነቃቃ ይችላል። በኋላ ግን በዜሮ አባዝቶ ባዶ ነው የሚያደርገን። ባዶ አይምሯችን ባዶ ማለት እስረኛ ነው የሚያደርገን፣ ታሳሪ። ስለዚህ ይህን አመለካከት መግራት ያስፈልጋል። ሱሱ ችግር አምጥቶብሃል፣ የጉበት ህመሙ ሊሆን ይችላል፣ የኩላሊት ህመሙ ሊሆን ይችላል፣ ሌሎች አካል ህመሞች። ከዛም ባለፈ እኛ ምናልባት ችግር አልፈጠረብንም ብለን ያሰብነው ለልጆቻችን ጊዜ አልሰጠንም፣ ለማህበረሰብ ዋጋ መስጠት ያስፈልገናል የሚለው ምልከታ ማሳየት ያስፈልገናል። ስለዚህ በተለይ ችግር የለብኝም እኔ እኮ በጎ ነው ብሎ የሚያስብ ሰው ስለመከር ነው አንወጣም። ጫት ወይም ደግሞ ሱስ በምክር አይደለም የሚወጣው፣ ህመም ነው። በምክር ሳይሆን አንደኛ ሰው ማመን ይጠበቅበታል፣ መረዳት ያስፈልገዋል። ከዛም ባለፈ እገዛዎች ደግሞ ያስፈልጋሉ። ያ ሰው አመለካከቱን መቀየር፣ ጉዳት እያስከተለበት ራሱ እንዲቀኝ ማድረግ፣ እስኪ ዞር ብሎ ይመልከተው፣ በሱ ምክንያት ምን ያህል ነገሮችን አጥቷል። ምክንያቱም አንዳንድ ጊዜ በሱሱ ሲገቡ የገቡ ሰዎች እኛ በምናስበው ደረጃ አይምሯችን ላይ ጉዳት አደረሰበት ብለን እንደምናስበው ደግሞ ላይሆን ይችላል። ያ ዓለም ሊሆን ይችላል ለነሱ። ያን ህመም ግን እንዲረዱት ማድረግ፣ በፊት የነበራቸው ማንነት ማን ነበረ? የት ይደርሱ ነበረ? ምን አይነት ነገር እያጡ ነው? በኢኮኖሚ ምን እያጡ ነው? ልጆቻቸው ምን እያጡ ነው? ልጆቻቸው ምን አይነት ስሜት እየተሰማቸው ነው? ስለዚህ እነሱ ነገ ምን ይጠብቃቸዋል? ከሱ ምን ይጠበቅ ነበር? ስለዚህ አመለካከትን በተመለከተ በደንብ መግራት ያስፈልጋል። ከዛም ባለፈ የባህሪ ሕክምና ደግሞ የሚባል አለ። እንግዲህ እዚህ የአስተሳሰብ ሕክምናው ቀደም ብዬ እንዳነሳሁት አመለካከታቸው በፍጹም ጉዳት የለውም ብሎ የሚያስቡ፣ እንዲሁም እኮ አንድ ሁለት ማለት እኮ እንደውም ነቃ ያደርጋል ብሎ ወይም ደግሞ መጠጣት እኮ እንደውም ጥሩ ነው ለጤና ብሎ የሚያስበውን አመለካከቱን በመቀየር ሊሆን ይችላል። ከዛም ባለፈ ደግሞ አይ ችግር አለው ግን ደግሞ መውጣት አልቻልኩም የሚል ሰው ደግሞ ሊሆን ይችላል። ችግር እኔ መውጣት እኮ ፈልጌያለሁ፣ ስለዚህ ያን ሰው ደግሞ እንዴት ነው የምናግዘው? ከዛም ባለፈ ደግሞ የወጡ ሰዎች ደግሞ ሊኖሩ ይችላሉ። እንደገና ደግሞ ሊያገረሽባቸውም ይችላል። አሁን ሱስ ስር የሰደደ ህመምና እንደገና ተመልሶ የሚከሰት ነው። ስር የሰደደ ነው፣ እንደገና ሊደጋገም ይችል ነው። ስለዚህ ሊያገረሽም ይችላል። አሁን አቆምኩት ብሎ ቢያስብ እንደገና ደግሞ ሊያገረሽ ይችላል። ስለዚህ ለእነዚህ ሰዎች አስተሳሰባቸውን በልክ መስጠት ያስፈልጋል። አስተሳሰባቸውን የአስተሳሰብ ሕክምና ማለት በባለሙያ የሚሰጥ ነው። ከዛም ባለፈ ግን የባህሪ ሕክምና ደግሞ ያስፈልጋል። የባህሪ ሕክምና ማለት ነው በተመሳሳይ አሁን ለምሳሌ እንደ ኢትዮጵያ ስንመጣ ስንት ሺህ ዓመት በበሬ አረስን እንላለን አይደለ? ስንት ሺህ ዓመት በበሬ ብናርስ ተመሳሳይ ነው የሚሆነው አይደለ? ስለዚህ ያ ሰው በፊት የነበረው ጫት ቤት ይሄዳል፣ ሲጋራ ያጨሳል፣ መጠጥ ቤት ይቆያል። አሁን ካሁን በኋላ ከዛሬ ጀምሮ ጠጣ እንዳትሉ ያቁም ያለው ቢል ለውጥ የለውም።
ቦታውን መልቀቅ አለበት።
ቦታው መልቀቅ አለበት። ጓደኛ መቀየር ያስፈልገዋል። የሁኔታ ለውጥ ያስፈልገዋል። ሙሉ ሙሉ ማለት ነው። ለምሳሌ ሱሱ ስንገባ የነበሩን ጓደኞች አዋዋላችን አለ፣ አላማችን አለ። ስለዚህ ሱሱ ስንገባ ምንቀይረው አመለካከታችን ብቻ ሳይሆን ሙሉ ሁኔታውን መቀየር ያስፈልገናል። ዝግጁ ማድረግ፣ ማሳውን ማለስለስ ያስፈልገናል። አዋዋላችን ምን ይመስላል? ወደ ስራችን እንመለሳለን፣ ወደ ስራችን። ስለዚህ ሱስ መተው ብቻ ደግሞ ሳይሆን ያ ሰው ምን ላይ ነው ጊዜው ማሳለፍ ያለበት፣ ምን ደግሞ መተካት ያስፈልገናል። በፊት ሊያስደስተው የሚመስለው ነገር ነበር አለ አይደለ? አሁን ደግሞ ምን ላይ መተካት ያስፈልገናል። ስለዚህ አዋዋሉን እና አጠቃላይ የጠባይ ለውጡንም መግራት ያስፈልጋል። በጠቅላላ ግን እዚህ ጋር ሕክምናው በተመለከተ ሱስ መታከም ይችላል፣ በደንብ መታከም ይችላል። ቁርጠኝነት ብቻ ነው የሚያስፈልገው። ነገር ግን ህመም ስለሆነ የግለሰቡ ብቻ ልጆችን በመውቀስ፣ ሱስ ያሉ ሰዎችን በመውቀስ ብቻ ሳይሆን ማድረግ ያለብን እኛ ልናግዛቸው ይገባል። ከጎናቸው ያለ ጓደኛ፣ ቤተሰብ የባለሙያ እገዛ እንዲያገኙ ማድረግ ያስፈልጋል። በራሳቸው እንዲወጡ ደግሞ በደንብ መገንባት እነሱን ያስፈልጋል የሚል መረዳት አለኝ።
በጣም ጥሩ ሙሌ፣ እንዴት መከላከል ይኖርብናል? ከዛ ደግሞ ራሱ ሱስ ውስጥ ያለው ሰው እና በዙሪያው ያለው ማህበረሰብ፣ በዙሪያው ያለው ቤተሰብ ምን ማድረግ አለበት የሚለውን አብረህ አንድ ላይ አያይዘህ ግለጽ።
ጥሩ ሀሳቦችን ነው የሻምባው ያነሳው። ያው የመድኃኒት ሕክምናና የስነ ልቦና ሕክምና እንዳለ ሆኖ ያ ሱስ ከመከሰቱም በፊት ከተከሰተም በኋላ ደግሞ መከላከል የሚቻልባቸው ነገሮች ይኖራሉ። የመጀመሪያው ማንኛውም ሰው ቢሆን እንደ ሰውነት የሚጠቀመውን ነገር መጠንና ልክ ያለው አጠቃቀም መጠቀም ተገቢ ነው። ቡና ደስ ስለሚል ስለሚያነቃቃ ብቻ ከልክ በላይ ከተጠቀመ ሱሰኛ ሊሆን ይችላል። ሌላም ነገር የተፈቀደም ይኖራል፣ ያልተፈቀደም ይኖራል። ለምግብነት የሚውሉ ነገሮች አሉ። ለአይምሯችን አሰራር የማይጠቅሙ ለምግብነት የማይውሉ ነገሮች ይኖራል እና አንድን ነገር ስንጠቀመው በመጠንና በልኩ መጠቀም አንዱ መከላከያ መንገድ ነው። ሁለተኛው ውጥረትን ከሚፈጥሩ ነገሮች ራሳችን የምናስታግስበትና ደስታን የምናገኝባቸውን አማራጮችን አዎንታዊ የሆኑ ሁኔታዎችን መምረጥ አስፈላጊ ነው። አንድ ሰው ደስታ የሚያገኘው ጫት ብቻ ስቅም ነው ብሎ እያሰበ ከሆነ የአስተሳሰብ ችግር አለበት። ኳስ በመጫወት አይገኝም፣ መጽሐፍ በማንበብ አይገኝም። እንዴ ልጆቹ ጋር በተለይ ቤተሰብ ያለው ሰው ልጆቹ ጋር በመዝናናት፣ ባለቤቱ ጋር በመነጋገር፣ በጎ ሀሳቦችን በመያዝ፣ ታሪካዊ ቦታዎች በመሄድ፣ በእምነት ከሆነ ደግሞ እምነቱን የሚገልጽባቸው መስጊድ፣ ቤተክርስቲያን በመሄድ ነገሮችን የሚገልጽባቸውን ነገሮች መረዳት አለበት እና ውጥረትን ሊያስታግሱ የሚችሉ በተለይም አጋላጭነቱ አሁን ውጥረት እየተሰማኝ ነው እረፍት እፈልጋለሁ ብሎ አይደል እንደዚህ አይነት ቦታ የሚሄደው፣ ውጥረትን ወደ ደስታ ወደ ተዝናኖት የሚቀይርባቸውን በጎ አዎንታዊ ቦታዎችና ሁኔታዎችን መምረጥ አንደኛውና በጎ ነገር ነው። ሁለተኛው ከልጅነት ጀምረን የአፍላ እድሜ ያሉ ልጆችን በትክክል ስለ ጉዳቱ መግለጽ ጥሩ ነው። አንዳንዴ ካለማወቅ የሚጀመሩ ነገሮች ናቸው ጉዳት ውስጥ ገብተው ልጆች እንዲቀሩ የሚያደርጓቸውና የነገሮቹን ሚዛናዊነት፣ ትክክለኛነት፣ ጉዳትና አዋጭነት ማሳየት ለልጆቹ እጅግ አስፈላጊ ሆኖ እናየዋለን። መቆጣጠር ተገቢ ነው። ሁሉንም ነገር እያንዳንዱን መቆጣጠር ስንል ግለሰቡ ራሱ ስሜቱን፣ ፍላጎቱን፣ እይታውን፣ የሚጠቀማቸውን ነገሮች ለምሳሌ በ shopping አንድ ሱስ ነው አይደል? ዝም ብለን ያገኘነውን በሙሉ በየቀኑ እየሄድን መግዛት እንዲህ የምንጠቀመውን ብቻ መግዛት ነው የሚኖርብን። ስለዚህ እነዚህን መቆጣጠር ፍላጎታችንን፣ ከዛ በተጨማሪ ሌላውም ሰው ደግሞ እነዚህን ሰዎች መደገፍ ይኖርበታል። ራሱን እንዲያበረታ፣ እንዲወጣ፣ በጎ ነገሮች እንዲያይ፣ ተስፋ እንዲያደርግ፣ እንዲሰራ፣ እንዲለወጥ፣ ወደ የሚወደድ አይነት የህይወት ደረጃ እንዲመጣ የሚያደርጉ ነገሮችን በዙሪያ ያሉ ሰዎች ሁሉ ከማነወር፣ ከመንቀፍ እና አላግባብ የሆኑ ተግሳጾችን ከማስቀመጥና ከመናቅ ይልቅ አንዳንድ የሚጠቀሙ ሰዎችን የሚያባብሳቸው በዙሪያ ያሉ ሰዎች ነው። ይርቋቸዋል፣ ብዙ ቦታ አይሰጣቸውም። በዚህም በዛው ይቀጥላሉ ማለት ነው። እነዚህ ነገሮች ከፍተኛ ጉዳት ስላለባቸው የሚጀምረው ከራስ ነው። ግን በዙሪያ ያሉ ሰዎችም እንዲህ አይነት የክትትል፣ የድጋፍ፣ የቁጥጥር ማድረግ በጋራ ግን rehabilitate የሚያደርግበት የተለያዩ ማዕከላትን ማሳደግ ጥሩ ነው። ኢትዮጵያ በዚህ በጣም ያደግን አይደለንም። የሱስ ማገገሚያ ማዕከላት በተደራጀ የሰው ኃይል መልሰው ወደ ጤነኝነት የሚመጡባቸው ነገሮች ታድሶ የሚያደርጉባቸው የአእምሮ እና ከሱሱ ወጥተው ጤነኛ ደህንነት የጤና ደህንነት የሚደርሱባቸው ማዕከላት በጣም ያስፈልጉናል። ባለሙያዎችን በዚህ አይነት ሁኔታ ለሰው ሲባል ሙያን መጠቀም ሰዎችን ነው። ሙያ የሚጠቅመው ለሰው ነው፣ ሌላ ምንም የሚጠቅመው ነገር የለምና ለሰው መጠቀም በጣም አስፈላጊ ነው። ሰፊ ሀሳብ ስለሆነ እንዲህ ማየት ይቻላል።
በጣም ጥሩ። ተጨማሪ የምትለው ይኖራል?
መልካም። እንግዲህ በዋናነት ግለሰቡ ውስጥ እንደነበረው በዋናነት ከባለሙያ ባለፈ ግለሰቡ ወደ ራሱ መመልከት ያስፈልገዋል። ያጣውን ነገር ያስከተለበትን ጉዳት በደንብ መገንዘብ ያስፈልገዋል። ከዛን ባለፈ ደግሞ መወሰን መቁረጥ ያስፈልጋል። እንዲሁም ደግሞ የሌሎችን እገዛ መፈለግ ያስፈልገዋል። በዚህ ልክ ያ ሰው ከሱስ መውጣት ይገባዋል። ከዛም ባለፈ እንዴት መከላከል አለብን የሚለው ሙሌ በደንብ አንስቶታል። ከዛ ውጭ ግን ራሱ ግለሰቡ የዓላማ ሰው መሆን፣ ዓላማዬ ምንድን ነው? የህይወት ግቤ ምንድን ነው? የህይወት ግብ ስንል በህይወታችን አንዳንድ ጊዜ በትምህርታችን በሆነ መንገድ ስኬታማ ሆኖ ሌላኛ ህይወታችን ጤናማ ካልሆነ ስኬታማ አንሆንም እና የህይወት ግባችን ጤናማ ማድረግ የሚመለከታቸው አካላቶች ደግሞ አሉ። ቁጥጥሩን እና ገደቡን ማበጀት ያስፈልጋል። በየቦታው ጫት ቤቶችን፣ በየቦታው ቁማር ቤቶችን፣ በየቦታው ሻሽ ቤቶችን፣ ሺሻ ቤቶችን እየተከፈተ ወጣቶችን አጋልጦ እንደፈልጋችሁ ሁኑ የሚል ነገሮችን ይስተዋላሉ። እነዚህ በጣም መታየት ይገባቸዋል። ወላጆቻችን መቆጣጠር መከታተልም ያስፈልጋል ብዬ አስባለሁ።
በጣም ጥሩ ሰፊ ሀሳብ ነው ያነሳችሁት። ውድ ተመልካቾቻችን ስትከታተሉት የነበረው የሕይወት ገጾች ፕሮግራማችንን ነበር። ዛሬ ደግሞ ሱስና ሕክምናውን በተመለከተ ነበር ሰፋ ያለ ውይይትን ያደረግነው። በቆይታችሁ ብዙ ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። አብረናችሁ ደግሞ ቆይታ ያደረግነው እኔ ኢየሩስ ሲሳይ፣ ሙሉ አዳም ታምሩና የሻምባ ወርቄ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። አብራችሁን ስለነበራችሁ እጅግ እናመሰግናለን። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ቸር ሰንብቱልን።